አበላሌ ምን ይመስልህ ነበር ይሳኔ?
በትንሽ እኮ ሁለት ምግብ ታዝዬ ነበር።
ሳየው 113 ኪሎ ታዲያ።
ስለ አንቺ ነው የማስበው፣ ራሴ ላይም እየሰራው።
ለካ ኩንታል ተሸክሚ።
ያው ብዙ ሰው ይገርመው ነበር የኔና አንቺ ግንኙነት።
አንተ ብቻ ነበር ታምሪያለሽ ያልከኝ።
ያ በባህላችንም ደግሞ ይሄ ሰው ሲከሳ ብዙም አይወደድም።
ምንም ብልህ ምንም እንዳትለኝ ያልኩት።
ሳልናገር ነበር ያገባሁት።
ብዙ መከራዎች መጡ አይደል?
የቤት ኪራይ መክፈል አንችልም ነበረ፣ ተቸግረን።
ሌሊት ተነስቼ ቸኮሌት በልቼ ድጋሚ አስወጥቼ አልቅሼ ምናምን እንደዚህ አይነት ነገሮች በጣም በተደጋጋሚ ያጋጥሙኝ ነበር።
ብቻ አይጣፍጥም ነበር የምትበያቸው ምግቦች።
ከልጄ ልደት በኋላ ሞታለሁ።
እንደ ባል እንግዲህ እኛም ስቃያችን ይታይልን።
ተው እንደውም ሂድና ቀጭን ሴት ፈልጉላ ብዬዋለሁ። ሰላም ጤና ስጥልኝ። ቢሊሱማ እባላለሁ። ቢሊሱማ ደበሌ፣ ያው ከቢሊ ነፂ Weight Loss ቢሊ ነፂ በሚል ነው ብዙ ሰው የሚያቀኝ። እሱ ደግሞ ባለቤቴ አቤል አበራ። ዛሬ በልብ ወግ እንግዲህ ተከስተናል።
አቤል አበራ እባላለሁ። የቢሊ ነፂ ባለቤት ነኝ። ዛሬ እንግዲህ እንጫወታለን በደንብ።
እኔ ልጀምር ወይስ አንተ ትጀምራለህ?
አንቺ ጀምሪ።
By the way ለተመልካቾች life ኣችን almost full of drama በል story የሚወጣው life ነው ያለን። መጀመሪያ ግቢ ነው እንግዲህ የተገናኘነው። ከግቢውን ጀምር ዩኒቨርሲቲ ተማሪ ነበርን። እኔ የምታወቀው እንግዲህ በውፍረት ነው። አንተ ደግሞ በፋሽን በዝነጣ ነበር የምትታወቀው። የዛን እስቲ ስላለው ነገር ትንሽ እንበላቸው አይደለ? ከባድ ነው።
ከየትኛው ነው የሚጀምር?
ምንድን ለእነሱ ግልጽ ስናደርግላቸው እኔ ያው በምታወቀው ክብደት መቀነስ ሂደት ውስጥ ነው። በጣም ወፍራም ነበርኩኝ። ብዙ ጊዜ ተናግሬያለሁ። ትምህርት ላይ ጎበዝ ተማሪ መባል ግን normal life የራሴ life ላይ ጎበዝ አይደለሁም። እንደ ሴት አንተ ልትመርጣት እንደምትችላት አይነት ሴት፣ ለማንኛውም ወንድ የሚመርጣት አይነት ሴት አለች። Like sexy የሆነች የምታምር አቋም፣ አንድ ሰው looking ነው መጀመሪያ ይባላል አይደል? በዛ በሰዓቱ የነበረው ደግሞ እኔ quality ብዬ የማስበው እውነት ነው። የውሸትም ይሁን የምን የድርቅና confidence ነበር ከነ ውፍረቱ።
ያን አንቺ ግቢ ስታይኝ ምን ነበር የሚሰማሽ?
ከኔ በላይ ያው ጓደኞቼ ናቸው excited የሚሆኑት።
ምን ይሉ ነበረ?
ዝነጣ ነው። በጣም ካስታወስከው እንግዲህ በጣም ፋሽን ተከታይ ነበርክ ግቢ ውስጥ almost ታዋቂ በሚባል ደረጃ። እኔ ደግሞ አይገባኝም ይሄ ዝነጣ ፋሽን ምናምን አይገባኝም። ጤና መጠበቅ ስፖርት እንኳን ተው፣ ይሄ special case ነው። ስፖርቱ ላይ አለህበት፣ ጤና መጠበቅ ላይ አለበት። አስተዳደጋችንም ነው መሰለኝ። እኔ ደግሞ አስተዳደጌ ወጣ ያለ ነው ከምግብ ጋርና like ጭንቅላት ነው። ምን ግን ይመስልህ ነበር? እኔ ማወራ ወሬ እንድትነግራቸው የምፈልገው አበላሌ ምን ይመስልህ ነበር ይሳኔ?
ምግብ እኮ በጣም ነበር የምትበይው። Even እኮ እንብላ ምናምን ተባብለን ስንወጣ በትንሽ እኮ ሁለት ምግብ ታዝዬ ነበረ እና ምናምን ይሄ ነገር እል ነበረ።
ለምንድን ነው የማትነግረኝ እዛኔ?
ያው
ጥሩ ጥሩ part ኧን ነው ለእኔ የምትነግረኝ።
አዎ የመጀመሪያ time እኮ ምንድነው ሰውን ስታገኙ ቶሎ ወደ እውቀት አትሄጂም። ቀስ ብለሽ ውፍረትሽ ያምራል ምናምን እያልሽ ነው አንተ የምትይው።
አሳስቀን ይሰራል።
አሳስቀሽ ነው የምትገቢው። እና
ይገርማል። ለረጅም ጊዜ አሁን ስለ ውፍረት almost ተናግረኸኝ አታውቅም ነበረ። እኔ እስከማውቀው እንግዲህ ያው positive positive ነው። ጓደኞቼ ግራ እስኪገባቸው ድረስ የምታወራው ነገር በጣም positive ነበር የምታወራው። ከዛ የሆነ ጊዜ ካስታወስክ አብረን የተለካን ኪሎ አለች አይደል? ኪሎ የዛኔ በ apparent ላይ ወተን ከ apparent ቀጥሎ አይደል? የዛኔ አዲስ አበባ እያለን ማለት ነው። አዳማ ዩኒቨርሲቲ ነበር የተማርነው። ካልተለካሽ አልከኝ ስናይ ሁለታችንም ክው ብለን ነው የቀረነው። እኔም almost ማቀው 80 ኪሎ 80 ምናምን ላይ ነው በቃ ያቆምኩት።
ኪሎ መለካት።
አዎ ኪሎ መለካት እንደዛ ራሴን ማስበውም እንደዛ ነዋ። ሳየው 113 ኪሎ ታዲያ ዞር ብለህ ያልከዋትን word ታስታውሳለህ?
ግን እኮ 113 ኪሎ አይደለም የነበርሽው።
113 ነው
120 ምናምን ትሆኚ ነበር።
120 ነው። ኧረ 113 ነው አይምሮ ውስጥ ያለው፣ እኔ 113
የምትቀናነሻት ነገር።
ለምዶብኝ ነው የምቀንሰው። የዛኔ ነው። እስኪ እንዴት ነበር እስኪ ሂደቱን? እኔ ብዙ ጊዜ አውርቼዋለሁ፣ አንተ ጨምሮ። የዛኔ እንዴት ነበር የጀመርነው? ወዲያው ወደ life ኣችን እንዴት ነው ያመጣነው ያንን ነገር?
ያ አሁን ያኔ ኪሎን ስትለኪ በጣም የተሰማኝ ነገር ከባድ ነበር። Like በቃ መንገር እንዳለብኝ ምናምን ያሰብኩትኝ፣ አይ በቃ ከዚህ በኋላ ይሄን ነገር ነግሬያት ማስተካከል አለብኝ ብዬ አሰብኩኝ።
ያልካትን ቃል ታስታውሳለህ?
በቃ የዛን time ነው የወሰንኩትኝ። ኪሎሽ በዛ ደረጃ መሆኑን ሳይ አንደኛ እድሜሽ በጣም ገና ነበረ። ቶሻል በጣም ልጅ ነሽ እኮ almost ስንት ነው የምትሆኚው? 20?
20 ዓመቴ ነበር የዛኔ።
ያ በዛ እድሜሽ ያንን የሚያክል ውፍረት በጣም ይከብድ ነበረና ብቻ ወሰንኩኝ። የዛን time ተጨቃጨቅን ነው እና በቃ
ያልከኝ ታስታውሳለህ? እኔ ግን አልረሳም እስካሁን። ለካ ኩንታል ተሸክሚ ለእኔ የሚያስቀኝ ስላለፈ ነው፣ ግን በሰዓቱ ተናድጃለሁ በጣም። ኩንታል ሆነሻል ለካ።
በደንብ ነው የማስታውሰው።
100 ኪሎ።
በቃ ማስተካከል እንዳለብሽ ስወስን ነው፣ በቃ እንዴት ነው የምናደርገው፣ እንዴት ነው የምታስታኪው ወደሚለው ነው የሄድነው። በቃ ወዲያውኑ ወደ ጭቅጭቅ ነው የገባ ነው።
ጭቅጭቃችን አስታወስከኝ። በጣም ከባባድ ጭቅጭቅ ረስተህ ነው። ጎረቤት ሁላ እስኪበጠብጥ ነበር የምንጨቃጨቀው። በቃ ተው ተው ተው፣ እንደውም ሂድና ቀጭን ሴት ፈልጉላ ብዬዋለሁ። በቃ አልሰራም እኔ exercise ምን። ከዛ የሆነ ሰዓት ደግሞ ሞራሌ መቶ ትንሽ እንደሰራው ኑሮ ነው የሚመረኝ። በቃ እንዴት ነው ሰው exercise የሚሰራው? እንዴት ነው ምግብ ምተውል እና በቃ እንለያይ ብዙ ነገር።
Yeah፣ ግን አንቺ ምን ነበር የሚሰማሽ? ማለት ጓደኞችሽ ምን ነበር የሚሉሽ? ወፍራም ሆነሽ ምናምን እንደዛ ታምሪያለሽ ነበር የሚሉሽ?
ታምሪያለሽ። አዎ፣ ታምሪያለሽ ነው ሁሌ የሚባለው። ፊቴ ላይ እውነት ለመናገር ያስጠላሉ ብዬ አላስብም። አቋም ግን ምንም አይመስለኝም። ከነሱ ከሁሉም እናታቸው መስዬ ነው የምታየው። ግን ያን ለምደነዋል፣ ሁላችንም adapt አድርገናል። ከልጅነት ስለሆነ ከልጆች ከጓደኞቼ ጋር የመጣ ነው። እነሱ ቀጭን እኔ ወፍራም፣ እንደዛ እየሆነ ነው ያደግነው። እኔ ቀጥኝ እኮ ካስታወስክ በጣም የመጀመሪያ የቀጠንኩ ጊዜ ሁሉም እንዴት እንደደነገጡ፣ የድሮ ይሻለናል ሁላ ነው ያሉኝ። በቃ በጣም ነው የምታስፈሪው ማነሽ እስከ ማለት ነው የደነገጡት። ሂደታችን ምንድን ነው? ከልጅነት እኔ ወፍራም እነሱ ቀጭን ነው። ስለዚህ ይሄ እንዴት ነው አሁን ከጓደኞች ጋር አንተ ጠቆር ካልክ እነሱ ቀይ ከሆኑ መቀየር የማይችሉ ስለሆነ በምንም comment አይሰጡም አይደል?
በቃ Normal በቃ ያንቺ ነው ተብሎ ነው የሚታሰበው ነገር።
በቃ እኔ ነኝ እኔ ወፍራም ነኝ፣ ወፍራም ነኝ። ሙሉ family ወፍራም ነው። ስለዚህ ማንም ይሄን comment አይሰጥም። ልብስ ለብስ የለበስ የለም፣ ኖሮም አያውቅም።
አስታኪው የሚል ሰው የለም።
የዛኔ አስተካኪ ኧረ ማንም አባቴ እሱንም ከአቅም በላይ ስለሆንኩበት ትቶታል እንጂ አንተ አስተካኪ ስትለኝ አሳይ እንዴት ተገለባበጠብኝ ህይወት ከባድ ነበር በሰዓቱ ከኔ አስተሳሰብ ጋር። አንተ ደግሞ በቃ በጣም ነገሮች ሞች ይገኛሉ አይነት እንትን ነው የሆንከው። ልትሰማኝ አልቻልክም። ካስታወስክ እንደውም አዳማ ትመላለስ ነበር እና የዛኔ ኪሎ ላኪልኝ ምናምን ስትለኝ ታስታውሳለህ? የተለካሽ ላኪልኝ።
እንትኑን process ኡን ከጀመርሽ በኋላ
Process ኡን ጀመርኩት። ከዛ
እስቲ እሱን እኮ ብዙ ራሱ እኔ አሁን ባልነበርኩበት ሰዓት ምን ነበር የምታደርጊው?
የዛኔ አንተ motivate አድርገኸኝ ይሄ የውጭዎችን extreme weight loss አላ በጣም ወፋፍራሞቹ እኔ አላቅም ነበር ከዛ በፊት። አንተ ግን ታየው ነበር። እንደውም ስሜታዊ ሆነ ለእኔ እያሳየኸኝ አንተ ስሜታዊ ሆነህ ታለቅሳለህ። እኔ ግን ሌላ ሀሳብ ውስጥ ነበርኩ፣ ፊልም እያየሁት ሁላ አይደለሁም ሂደቱን። አንተ በጣም በቃ የሆነ nervous ትሆናለህ ምናምን በ story ያቸው። እኔ ግን like ውሸት ነው የሚመስለኝ። ምንድን ነው በቃ የሆነ ምንም መስሎኝም አያውቅም። ግን ምንድን ነው አሁንም ለብዙ ሰው የምለው የዛኔ የምትፈልገው አንተ ነበርክ፣ እኔ እንድቀንስ። እኔ ውስጤ አልገባም ነበር፣ ፍላጎቱ ስላልነበረኝ ሂደቱ ምንም አንድ step ሊሄድልኝም አልቻለም። እሰራለሁ፣ አብረኸኝ exercise ትሰራ ነበር፣ እየጮሁን እየተጣላን እሰራ ነበር exercise። ከዛ ልክ አንተ ስትሄድ ግን እኔ አለሜን ነበር የምቀጨው። ኪሎ ካስታወስክ ኪሎ ቤት ውስጥ አስገባንና የሚለካ ኪሎ እና በየሳምንቱ ላኪልኝ የቀነስሽውን ኪሎ ብለኸኝ እኔ ራሴ ደስ እንዳለኝ edit እያረኩ move እያረኩት ኪሎን እንትን scroll ታደርጋለች ከስር፣ move እያረኩ እየቀነስኩ ልክልህ
ትልክልኝ ነበር።
ከዛ የሆነ ቀን በጣም ተጨቃጨከኝ መተህ እና የዛን ቀን ምርር ነው ያለኝ ጭቅጭቅ እንደዚህ እንደሚያስጠላ ራሱ ያየሁት የዛን ቀን ነው። ከዛ በፊት ብዙ ነገር እችላለሁ ብዬ ነበር ማስበው። ይሄ ነገር እንዴት ያቅተኛል እኔን የሚል አስተሳሰብ ውስጥ ገባው። ከዛ ካስታውስ ከሄድክ ወዲህ እንደውም ስልክ አላወራህም ብዙ፣ ምን እየሆንሽ ነው፣ ከኔ ለማምለጥ ነው፣ እየሰራሽ አይደለም አይደል፣ እንዳልጨቀጭቅሽ ነው ምናምን ትለኝ ነበር። እኔ ግን በሰዓቱ ምንድነው ሳስረዳህም አልረዳ ነበር ያልከኝ፣ አቅም አይኖረኝም ነበር። በጣም ራሴን መቅጣት ጀመርኩ።
ስለማላየሽ ያው እየዋሸሽኝ ነው ብዬ ነበር የማስበው።
የዋሸው ስለሚመስልህ አንተ በጣም ታፋጠኛለህ። እኔ already ከጓደኞች የተለያየው ከስራ ፈቃድ ጠየኩኝ። ሁሉም ነገር በቃ down አልኩና only እንትኑን focus ኤን ክብደት መቀነስ እና ክብደት መቀነስ ብቻ አደረኩኝ። 24 ሰዓቴን እሱ ላይ ነበረ።
በጣም contact ሽን ቀነሽ ከሰው ጋር፣ ይሄ focusing ሽን የሚወስዱ አይነት ነገሮችን ተውሻቸው ምናምን እና በጣም ነበር የተሰጠሽው ለዛን time እና ይሄ ነገር በጣም ይገርመኛል። ምን ነበር የምታስቢው? በጣም
እኔ ምንድነው ሁሌ የሆነ ነገር ማሳካት ስፈልግ ከጎኔ ግቢ ካየ ግቢ ልክ ፈተና ሰሞን ሲደርስ ጓደኞቼን ቻው እላቸዋለሁ። Almost ወይ ቤት መጀመሪያ የሆነ time ቤት ተከራይቼ ነበር። ከዛ በፊት ወይ ጫካ ሄዳለሁ ወይ የሆነ ቦታ ጸጥ ያለ ቦታ ምንም የሚረብሸኝ ነገር አልፈልግም። ያን ነገር እስካሳካ ድረስ እስኪያልፍ ድረስ ብታወቁም በጓደኞቼ ዘንድ ነው የሆነ ነገር ደግሞ ልጀምሪ ነው ነበር የሚሉኝ። ደወልኩ ሁሉም ጋር almost የዛሬ 3 ወር እንገናኝ፣ ራሴን ቀንሼ ነው የምታገኙኝ፣ ready ሁኑ ምናምን አልኳቸው። ሁሉም ሳቀ። ቀንሰሽ እናያለን ነው ያለኝ። ግን በቃ ማንም እንዳይደውለኝ ቤተሰቤንም ብዙ እንዳይደውሉልኝ አደረግኩ። ማን የከበደኝ አንተ ደግሞ የተቆጣጠርከኝ ስለነበር ልትረዳኝም አልነበረም። ግን ምንም አይመስለኝም። ልክ process ኡን ስጀምር ያንተ ጭቅጭቅ ምንም አልመስላለኝ። ምክንያቱም አሳይሃለሁ ብዬ ስለማስብ አስታውሳለሁ። አንተ እመጣለሁ ሁላ ሳምንት ብለኸኝ ከየካ አባዶ ቦሌ ድረስ በእግሬ ሄጃለሁ። Walk እንደ ስፖርት ማለት ነው። እና በቃ በጣም በጣም መጀመሪያ አካባቢ ሂደቱ በጣም ይከብድ ነበር። ምክንያቱም እኛ ማህበረሰብ ውጭ ላይ የሚሮጥ ሰው ነበረ እኮ፣ ጥቂት፣ በጣም ጥቂት ሰው ነበር። የዛኔ almost ከሚሮጥ ሰውም ሴት መሆኔ በል፣ ከሴትም ደግሞ ወፍራም መሆኔ፣ መንገድ ላይ ያለው ለከፋ፣ መንገድ ላይ ያለው ቄንጥ ማውጣት፣ ስድቦች በጣም ያስጠሉ ነበር። በቃ ቢቀርብኝስ ባቆምስ እስክትል ድረስ ሰው ይናገራል ምናምን። እና ያንን ላለማዳመጥ ሙሉ እሸፋፈናለሁ፣ hoodie አረጋለሁ፣ earphone አረጋለሁ። ማንም የሚለኝን አልሰማም። እኔ only focus አላማዬ ላይ ብቻ ነበረ።
ስትጀምሪ እንደዚህ አይነት challenge ኦች ነበሩት ማለት ነው? አላቅም።
ኧረ በጣም፣ especially ጠዋት ወጥቼ ስሮጥ በቃ አብሮኝ ለመሮጥ ሁኔታ አሯሯጤ ወፍራም አይደለው፣ ደፍ ደፍ ምለውን ከአጠገቤ እያሳዩኝ mood የሚይዙ በጣም ብዙ ነበሩ፣ የሚስቁብኝ ምናምን። ግን ለእኔ እንትን ነው፣ energy ነበር የሚሰጠኝ ያ ነገር። እስል ነበር በምሮጥ፣ exercise በምሰራ ሰዓት። ከሆነ ጊዜ በኋላ ጓደኞቼን ሳስደምምባቸው፣ ያቺ የምታምረዋን ሴት ይዤ ስመጣ፣ የምፈልጋትን አይነት ሴት ይዤ ስመጣ እስል ነበረ በውስጤ። እና የዛኔ ምንድን ነው ያሰብኩት፣ ሁሌም እንደምናገረው daily extreme weight loss፣ የውጭዎችን ክብደት መቀነስ ምናምን አይ ነበረ። አንተን ባልከኝ መሰረት ማለት ነው እንግዲህ። ከዛ ምንድነው ይሄን በእኛ ሀገር ቢመጣ፣ አሁን እዚህ አስፈልጊ ካስታውስ የሆነች ልጅ ቀነሰች ተብሎ የአርባ ምንጭ ልጅ ነው ተብሎ ስልኳን ሳፈላልግ
እንዴት ነው መሰለሽ፣ በሰዓቱን የማስበው አይቻልም ብለሽ ነው አንቺ የምታስቢው። ገብቶሻል? መቀነስ አይቻልም፣ በቃ ተፈጥሮዬ ነው እና በቃ ማንነቴ ነው ብለሽ ስለምታስቢ መጀመሪያ የማስበው ምንድን ነው፣ እኔ እንደ target አድርጌ ያሰብኩት ጭንቅላትሽ ላይ መስራት ነው፣ እንደሚቻል ማሳየት ምናምን። እንደዚህ አይነት ቴክኒኮችን ነው የምጠቀመው። ላውራሽ ነው ሞክረው ላሳየሽ። ደግሞ ብዙም አልነበረም ችግሩ። በተለይ በእኛ ሀገር ላይ እንደዚህ የምናያቸው ምሳሌ መሆን የሚችሉ ሰዎች ወይ ሚዲያው ላይ የሚሉ፣ social media ላይ የሚሉ ብቻ የለም። በቃ በጣም ይከብዳል። ከዛ እንደውም አንቺ የሆነች ልጅ የቀነሰች የአርባ ምንጭ ልጅ ያገኘው ነው ምናምን አልሽኝ። ግን ከዛ ፊት የምናደርገው ምንድን ነው፣ ውጭ ላይ የተሰሩ እንትኖች ስለነበሩ እነሱን እያየሽ እንድታምኚ ነው ለማድረግ እጥር የነበረው።
ለእኔ በጣም ጠቀመኝ። ምን ያህል እንደጠቀመኝ ስላሰብኩም እኮ ነው አሁን ወደ social media ወይም ወደ ኢንስታግራም ያመጣሁት። በጣም ጠቀመኝ። እኔ እነሱን ሳይ የእነሱ ኪሎ ደግሞ በጣም ትልልቅ ነው። ከኛ almost 300 400 ኪሎ ነው። ምንድነው ውስጤ ሁሌ የሚሰማኝ፣ እቺ የምታክል ሴትዮ ቀንሳ እንዴት እኔ ይከብደኛል፣ ለምን አልችልም፣ ምን ያቅተኛል የሚለውን ነው ሁሌ ባየ ቁጥር ማስበው። አንድ ቪዲዮ አራቴ አምስቴ በቀን ውስጥ ላየው እችላለሁ። እና ያ ወደ ውስጤ በጣም እንዲገባ ረድቶኛል። ከዛ ምን አስብ ነበር፣ የራሴን process ወደ social media ሳወጣ ደግሞ ምን ያህል ሰው ይጠቀምበታል ብዬ አስብ ነበረ። እግዚአብሔር ይመስገን በትንሹ እንግዲህ ተሳክቶልኛል።
ያኔ ልጅቷን ምን ብለሽ ነበር የጠየቅሻት?
እንጀራ ያወፍራል አያወፍርም?
እንጀራ ያወፍራል አያወፍርም የጠየቅሻት?
እንደዛ አፈላልጊያት እንጀራ ትበይ ነበር ስትከሽ ይሄ ሁሉ ወይስ፣ በጣም ጥያቄ ነበረብኝ ውስጤ። ይሄን ማለት ደህና research ም አላገኘሁም ስለ እንጀራ። የዛኔ እውቀቱም የለኝም።
ካሎሪም ራሱ ስንት እንደሆነ አይታወቅም።
ካሎሪውንም ላቅ አልቻልኩም። ግራ ገባኝ። ራስን በመጉዳት ነው almost መቀነሴ የነበረው። ከዛ ደግሞ ምን ይከበድሽ አትልም፣ ምግብ ሳይሆን ይሄ ጣፋጭ ነገር በጣም አምሮቱ ከመብዛቱ የተነሳ ሌሊት ተነስቼ ቸኮሌት በልቼ ድጋሚ አስወጥቼ አልቅሼ ምናምን እንደዚህ አይነት ነገሮች በጣም በተደጋጋሚ ያጋጥሙኝ ነበረ። ወደ መጨረሻ ሰውነቴ already clean እየሆነ ሲመጣ እየጠፉ መጡኝ፣ craving ኦቹ እየጠፉ መጡ እንጂ።
እኔ የማልረሳው ጥሬ ብሮኮሊ ትበይ ነበረ።
ጥሬ ብሮኮሊ።
ትንሽ steam አድርገሽው ምናምን ብቻ አይጣፍጥም ነበር የምትበያቸው ምግቦች።
ከዛ አንተ እኔ ደስ ይበለኝ ብለህ ጎርሰሃል እኮ፣ ይሄ normal ነው፣ እንደውም ታድለሽ ብለህ ትለኝ ነበር። ግን ደስ ይላል አልፎ በሰዓቱ በጣም አሁን እንደዚህ easy አልነበረም። እያንዳንዱ ቀን painful ነበር። እያንዳንዱ ቀን ያዞረኛል። Almost ማሰቡላ እስካቆም ድረስ። እግዚአብሔር ተፍቶኝ ምንም አልሆንኩም እንጂ እኮ የቀነሱት ኪሎ እንዲህ እንደ ቀልድ የሚወራ አልነበረም። በ3 ወር ወደ 33 ኪሎ ነበር የቀነስኩት። ከዛ የመጀመሪያ አንተ ብቻ ነበር ታምሪያለሽ ያልከኝ፣ እንደዚህ ሆነሽ በጣም በቃ ደስ ስትይ እድሜሽን መሰልሽ ምናምን ያልከኝ አንተ ነህ። ሁሉም ቤተሰቤ፣ ጓደኞቼ በጣም ነው የበረጋጉት። በጣም የሆነ ነገር የሆንኩ ነው የመሰሉት።
ያ በባህላችንም ደግሞ ይሄ ሰው ሲከሳ ብዙም አይወደድም። ይሄ ውፍረት ያለው ሞላ ሞላ ያለ ሰው ቤተሰብም ያንን ነው የሚወደው። ለዛ ነው በጣም weight lose ነው ያደረግሽው። አሁን እንደውም ስራችን ላይ ከገባም በኋላ ሰው ዝም ብሎ weight lose ብቻ እንዲያደርግ እንደውም አልመክርም። Strength training እየሰራም
Fat lose አይደለም ያደረጉት።
Weight lose ን አንድ ላይ fat ሽንም muscle ሽንም እና ግርጥት ብለሽ ነበረ። ያስጠላ ነበር ሰው ሳየው።
ፊቴን ረሳው። ፊቴን አሁን ሳየው ራሱ ደነግጣለሁ። እንኳን የዛኔ አሁን ሳየው ራሱ ማናት ነው የሚያስብለው። ሌላ ሰው ነው በቃ የሆንኩት። አይኔ በጣም ተልቆ ነበር።
በዛ ሰዓት ምን የተፈጠሩ ነገሮች ነበሩ? ከከሳሽ በኋላ በጣም የሚያስቁ የሚያስቁ ነገሮች ነበሩ።
ጎረቤቴ መታ ታላቅ እህትሽ የት ሄዳ ነው አለኝ።
ለብዙ ጊዜ ስወጣ አንግባባም፣ ግን ስወጣ ስገባ ታየኛለች። ታላቅ እህትሽ የት ሄዳ ነው ምናምን ብላ ጠይቃኛለች። ስራ ቦታ ደግሞ በጣም ብዙ ሰው እየመጣ ያቺ ልጅ ስራ አለቃ ነው እንዴ፣ ግዙፏ ልጅ ነው። በቃ በጣም ሁለት ሰው ነው የሆንኩት። በፍጹም አልለያይም። የባንኩን post አድርጋለሁ። ባንክ አይታ ያንቺ አይደለም፣ book ኤ ላይ የተነሳው ፎቶ
book ሽ ላይ ያለው ፎቶ እና ከዛ
ያንቺ አይደለም ብለውኝ በቃ በጣም ብዙ አልፍተውኛል። በጣም ብዙ ሰው ለእኔው ጠይቆኝ ያውቃል። ያቺ ልጅ ተብዬ ይህን ያህል ሁለት ሰው ነው የሆንኩት። ብቻ ያየኝ ሰው በጣም ይደነግጥ ነበረ። አዲስ ሰው ለአዲስ ሰው normal ነኝ፣ ግን ለለመዱኝ ሰዎች አስደንጋጭ ነበረ። ስራ ቦታ የነበርኩበት ቦታ ላይ ያዩኝ ሰዎች ነበሩ። ሂደቱን ያዩኝ በመሀል አቁሜ ሄጄ የሆነ ስፖርት ሰርቼ ወይ diet ኤን ወይ የሆነ ነገር አድርጌ የሚጠጡ ነገሮች በጣም detox ማድረግ ይዤ ዞር ነበረ እና ምን እንደሚባል ታውቂህ፣ የቢሎ አረቄ ነበር፣ እንደ አረቄ ነው ተዘብዝፎ ምናምን ሲነካ ሲያዩት ራሱ የቢሎ አረቄ ነው እንዲባል ነበረ። ግን አለፈ። ደስ የሚለው ከዛ ወይኔ ዋናውን እርግዝና ውስጥ ከዛ ቀንሼ almost ብዙ ሳልዘንጥ ብዙ እንደፈለግኩ ሳልሆን ወደ እርግዝና ሄድን።
የዛኔም ያው ወደ ትዳርም ገባን።
ሁለታችንም fresh ነን። ልጁ fresh ነን means ያው life የሆነ struggle ያደረገን ሰዎች አይደለንም። ከአንተም ከቤተሰብ እኔም ከቤተሰብ life ምን እንደሆነ አናውቅም። ከባድ ነበረ አገባባችን። እዚህ ጋር እርግዝና አለ፣ የእርግዝና stress አለ፣ ትዳር የሚባል ነገር አለ። በጣም ከባድ ተቋም ውስጥ ገባን። እኛ የምናውቀው ትዳር only በቃ ፍቅሩን part ብቻ ነው። እንዲህ የተፈቃቀርክ እየተዋደድክ ምንም ሌላ ነገር እንዴት ነው ምንም ነገር የማያስፈልግ ነበር የሚመስለን። ከባድ ነበር ስንገባ ካስታወስከው።
ያው እኔ አሁን እኮ የዛኔ ገና አምስተኛ ዓመት ምናምን የነበርኩትኝ እና almost ተማሪ ነን በይው፣ አንቺም ገና መመረቅሽ ነው ምናምን።
በቃ በተማሪ ደረጃ ትዳር ሲሆን ሲኖር
በተማሪ ደረጃ ነው የገባ ነው።
ከዛ ደግሞ በዙሪያችን የምንከበድ አደረገው ህይወታችን more ጓደኞቻችን ሁሉም single ናቸውም። ያው life ን ሁላችንም አብረን የምንቦርቅ በለው እኛ ትዳር ስንሆን እንደ ባለ ትዳር መሆን አልቻልንም። እነሱ በጣም እየተዝናኑ ምናምን፣ እኛ ደግሞ የሚገራርም ኃላፊነት በአንድ የመጣብን ያንን መቋቋም ከአቅማችን በላይ ሆነ። Stressful ነበር በጣም፣ አልረሳውም። እኔ እነዛ በተለይ depression የያዘኝ ጊዜዎች ቆይ ምን ሲሰማ ነበር? እኔ እንደዛ እሪ እያልኩ በትንሹ በትልቁ ስጣላ፣ በትልቅ በትንሹ ስትነጫነጭ፣ ለነገሩ አንተ ከኔ ባሰ depression ውስጥ ነበር።
የእኔ እንደውም depression ብዙ ጊዜ ወንድ ልጅ ያው እንትን ብዙም ሰው የሚረዳው አይደለም። ግን more አሁን አንቺ እዛ depression ውስጥ ሆነሽ የአንቺ depressed መሆን ነው እኔን እኮ የሚረብሸኝ፣ ገብቶሻል? አንዱ reason እሱ ነው። ግን ምንድን ነው አሁን በኋላ አልፎ እኮ ብዙ ነገር understand አድርገነዋል። ግን ያ አሁን ወጣት ሆነሽ ገብቶሻል ነገሮች አሁን ለምሳሌ እኔ ጋር financial ነገሮች ሳይስተካከሉ በጣም መሰረት ሳልይዝ ምናምን ነው።
ካለፈው ወዲህ
አንቺም ደግሞ እንደዛው የጓደኛ ጫና አለብሽ፣ ገብቶሻል። ብዙ አይነት ጫናዎች አሉብሽ። ከዛ እንደገና የአንቺ depression more የመጣው 30 40 ምናምን ኪሎ ቀንሰሽ ከዛ እንደገና እርግዝናው ሲመጣብሽ ውፍረት ወዲያውኑ በጣም ትዝ የሚልሽ ከሆነ በጣም ነው ወዲያውኑ ነው እየወፈረሽ። እርግዝናው ላይ ራሱ already በአንዴ 20 እና 30ውን ኪሎ ጨምረሽ ነበረ እና እሱ እንደገና በጣም አስጨናቂ ነበረ። ከዛ ወልደሽም እንደገና መደረግ ያለባቸው treatment ኦች አሉ።
ያ trouble የሆነ ህይወታችን ላይ ሙሉ full of የሆነ ችግር ነው የመጣብን። ወልጄ ራሱ እንደ normal ወሊድ ወዲያ ወደ ቤት አልሄድንም። Almost ወደ አንድ ወር ሆስፒታል ውስጥ ነበርን። ሆስፒታልም ከመሆን በጣም ብዙ ልጃችን እንደዚህ ታመመች፣ ብዙ አይነት በሽታዎች እየገለጹ እዛው እንድንቆይ ያደርጉን ነበረ።
ግን ያው postpartum depression ላይ በደንብ ራሱ አንቺ መስራት አለብሽ። ለምን በዛ ውስጥ በጣም ብዙ ሴቶች አሁን እያለፉ ነው፣ ገባሽ? ስለዚህ ብዙ ልናወራቸው የሚገቡ እንደ ወንድ ምን ማድረግ እንዳለብን መታወቅ አለበት። Depression እንደሚይዝ ራሱ ማወቅ አለብን። አሁን እኔ depression ይሁን አይሁን አላውቅም ነበር በሰዓቱ አንቺ ጋር ያለው feeling ለምንድን ነው የምትጨቃጨቀኝ ነው ብዬ የማስበው፣ ለምንድን ነው የምትነጫነጨው ብዬ ነው የማስበው። ግን እንደዛም ሆኖ እንትኖች ያስፈልጋሉ፣ መደረግ ያለባቸው ነገሮች ያስፈልጋሉ። እና ወንዱም እንደዛው ሴቷ ስትጨናነቅ፣ ሚስቱ ስትጨናነቅ፣ financially ክፍተት ካለ ብዙ ነገር ካለ እሱም እንደዛው ድብርት ሊይዘው ይችላል። ገብቶሻል? ድብርት ሴቷም ጋር ወንድም ጋር አለ።
Postpartum depression በዓለም ዙሪያ ሲጠና ሴት ልጅ ስትወልድ ሴቷ ብቻ አይደለም depression የሚይዛት፣ normally ወንዱ ላይም ለአመት ያህል ሊይዘው ይችላል ይባላል። ጥቂት ወንዶች ላይ ነው የሚከሰተው። Like እንደሱ አይነት depression እሱ ላይ ይከሰታል። አሁን እኔ በቅርብ ጊዜ ነው ይሄንም ያወቅኩት ማለት እውነት ነው የምልህ። ግን ሰው የሚመስለው የሴቷ ብቻ ነው የሚመስለው። የሴቷንም አሁን ያወቅነው ድሮን። አሁን አብዛኛው ሴት በየቤቱ ምን ትጨማለቂያለሽ ነው የሚባለው።
ከእግዚአብሔር ጋር ሆነሽ ነው የምታልፊው እንደዚህ አይነት ነገር ብዙ ጊዜ።
የማይመለስ ነገር አለ አይደል? ሊሆን በጣም እንደ ድራማ ነው የሚታየህ በሰዓቱ። ማንም ሰው አንደኛ በጣም የገባው ሰው ምናምን ካልሆነ አይረዱም ሰው። አሁን አንድ አራስ በጣም እንደዚህ አይነት feeling ውስጥ ያለች እናት ብታዋራት እሷ እኮ ኑሮ መሯታል። ልጅ ወልደሽ የለ፣ ጤናማ ልጅ ወልደሽ የለ፣ ይሄ ሁሉ የሞላ ቤት ውስጥ አይደል የምትኖሪ፣ ምን ያሞላቅቅሻል ነው የምትባለው።
እስቲ አንቺ አሁን በዚህ አሁን በስራሽ ውስጥ እንደዚህ አሁን አውርቶሽ የሚያውቁ ሴቶች ይኖራሉ። በጣም የሚያስገርምሽ አሁን እኔ አሁን መስማት እፈልጋቸዋለሁ። እስቲ ምንድን ነው በጣም አሁን depression ውስጥ ሆነው ወልደው ምናምን ወፍረው ምናምን የሚያወሩ ሴቶች አሉ ብዙ።
በጣም ብዙ postpartum depression ውስጥ ያሉ እናቶች ሲመጡ እኔ ያወራሁትን ወሬ ሰምተው ነው አብዛኛው የሚመጡት። እኔ እንደዚህ depressed ሆንኩኝ እናቴ በዚህ ምንድን ነው ይሄ በእኛ ጊዜ እንደዚህ አይነት ነገር የለም፣ ምንድን ነው የዘመኑ ልጆች የምትሞላቀቁት ነው እናቶች የሚሉት። እንደ መሞላቀቅ ነው የሚታየው። ሴቶቹ ግን አሁን እኔ ጋር የሚመጡት አብዛኛው ሴት አሁን ከሞት ጋር የተገናኘ በጣም ብዙ አለ። ልሞት ነው፣ ራሴን ላጠፋ ነው፣ እንደዚህ አሁን በቃ ቪዲዮዎች ራሱ መሰራቸው አሉ። ራሴን ላጠፋ ነው፣ በቃ ማንም የሚረዳኝ ሰው አጣው። ለእናቷ እኮ ለእሷ እኮ አሁን ለሰው ስታወራ ምን ጎደለሽ ነው የምትባለው። ሞልቷታል። ምግብ የሚበላ አለ፣ ቤት ውስጥ ሁሉም ነገር አለ። ልጅ ወልደሻል፣ ባልሽ ጤናማ ባል ነው ያለሽ፣ ምንም ነገር የተቸገርሽው የለም፣ ምንድን ነው የሚያሞላቅቅሽ ነው የሚባለው። እዚህ ጋር ግን ያለችው ሴት በሞትና በህይወት መሀል ልትሆን ትችላለች። አእምሯ በየቀኑ ሙቺ ሙቺ እያላት እየተሰማት ሊሆን ይችላል።
ብዙ ጊዜ ባሏም አይረዳትም ይመስለኛል።
ባሎች በፍጹም እኔ እረዳለሁ ያለኝ ራሱ 5% ነው።
ብዙ ጊዜ ባሎች አይረዱም።
በፍጹም ምንድን ነው ችግሩ? ምንድን ነው ከኔ ጋር ያላት ችግር የምትጨቃጨቀኝ ነው የሚለው። እሷ እኮ ከራሷ ጋር ነው ውስጧ ያላት የገባባት ብዙ ችግሮች ተጨቃጫቂ አድርጓታል። ራሷን useless አድርጋ እንድታስብ፣ በቃ አልጠቅምም፣ በቃ ዓለም አበቃ። እኔ የሚሰማኝ እንደዛ ነበር። ብዙ የሰማሁትም የብዙዎቹ እንደዛ ጤናማ ሆነው ደስተኛ ሆነው የሚያሳልፉ ብዙ እናቶች አሉ። ግን እኔ ይሰማኝ የነበረ እውነት ለመናገር አሁን በቃ የዓለም መጨረሻ ላይ እንደሆንኩኝ፣ ከዚህ በኋላ ማረባ ሰው እንደሆንኩ፣ ልጅ ደስታ፣ እናትነት የሚባለው ነገር አልታየኝም። እውነት ለመናገር ይሄ እናትነት ደስታ ነው፣ እናትነት ፍቅር ነው፣ እሱ በፍጹም አይምሮ ውስጥ አይመጣም ነበር። የሚመጣው በቃ ዓለሜ እንዳለቀ ወደፊት ብዙ ተስፋ ብዙ ነገሮች አይ ነበረ ራሴ ውስጥ ማለት ተስፋ ያኖርሃል አይደለ? ያ ሁሉ ተስፋ ዜሮ ሲሆን ለምን እኖራለሁ? በሞትስ ማልቀስ ነው 24 ሰዓት። እዚህ ጋር አብሮኝ ያለው ሰው አይረዳኝም፣ እኔ ነኝ ጥፋተኛ። ሰው የሚያወራ ወሬ ሁሉ አንዳንዴ እኮ ጤናማ ሆነ ደስተኛ ሆነ ከቤት ከወጣ እንዴት ነው ውጭው ሰው ሁሉ በቃ በደስታ ነው ስታወራ የምትውለው አይደል? ተናደህ ብትወጣ ሰው ሁሉ ሊያናድህ ይችላል። Life ኤ ንዴት ሆኖ life ኤ የሆነ የማይሆን ህይወት ውስጥ ኖሬ እዚህ ጋር ደግሞ የሚረዳ ሰው ሳይኖር ሲቀር በጣም life ከባድ ነው የሚሆነው። እና እንደዚህ አይነት ብዙ ያጋጥመኛል። አሁን ልሞት ነው። አሁን በቅርብ እንደው ቪዲዮ የሰራሁት አለ። ከልጄ ልደት በኋላ ሞታለሁ። አየህ ልጅ ራሱ አይገድበንም ነው የምልህ። ይህ ልጅ እንግዲህ እናትነት ማለት ትልቅ ነገር ነው። ለልጄ care ይሄን ያህል አለመጨነቄ ራሱ ወደዚህ ሌላ depression ይከተኛል። እንዴት ለልጄ ስለ ራሱ ደስተኛ አልሆንም? ሰው ወልዶ ይደሰታል። እኔ ከእናቶች በቃ መጥፎ ሴት ነኝ ማለት ነው። በቃ እንደዚህ አይነት ሴት ብዙ ነገር ነው ለራሴ excuse የምሰጠው። እና ያ ሲቀረፍ ምን ሆኜ ነው አሁን እኔ ልክ ሲያልፍ እንዴ እውነት እኔ ነኝ እንደዛ ሳስብ የነበረው እንዴት ነው ያሰብኩት? በሃይማኖትም ከሄድክ ሴት ልጅ ስትወልድ ብዙ ነገር መጠንቀቅ አለባት ይባላል። በእኛ በሃይማኖታችን ራሱ
መንፈሳዊ attachment አለው ማለት ነው።
መንፈሳዊ attachment ላይም አለው። መረጨት አለባት እንደዚህ ያለ በእኛ ሃይማኖት እንደዛ ነው በኦርቶዶክስ። ያ ሂደት እኔ አሁን ስጸልይ፣ exercise ን ስሰራ፣ ብዙ ነገር ራሴን ላይ ስሰራ እየተቀረፈ መጣ። ከራሴ አልፎ አንተን፣ ቤተሰቤን፣ ልጆቼ፣ ሁሉም ነገር ማስደሰት ጀመርኩኝ። የኔ ገባ የኔ አሁን እዚህ ጋር ደስተኛ መሆን ወደ ውጭ አበራልኝ፣ ውስጤ ደስተኛ መሆኑ ግን ያን ጥቂት ሰው ነው የሚረዳው። በማህበረሰብ ጭራሽ የባሰ ጭቆና ያለበትም ብዙ አለ።
አሁን ምንድነው ወደ አሁን ስታወሪ እያሰብኩ የነበረው ምንድነው አሁን እንደ ወንድ አሁን አንቺ ምንድነው ማለት አሁን እኔ የምትመክሪኝ ምንድን ነው?
ሁለተኛ እርግዝና ላይ ካስታወስኩ ምን አልኩ? ልክ ሳረግዝ በጣም አልታሰበ ነበር።
አሁን ሁለተኛው እርግዝናሽ ላይ depression አልነበረብሽም። ነገሮች ገብቶኝ ብዙ ያስተካከልኳቸው ነገሮች
እሱ ነው ምን ነበር ረስተው ከሆነ ልክ እርግዝናው ሲፈጠር ምን አልኩ? መጀመሪያ አካባቢ የሆነ documentary ልንሰራ ስንል ነው የተፈጠረው። የተወሰነ ኪሎ ጨምሬ ያንን ኪሎ ስቀንስ ሂደቱን documentary ልናደርገው ስንል ነው እርግዝና የተፈጠረው። ስለዚህ በጣም በቃ አላማዬን አለማሳካቴ ምናምን በጣም ስጨቃጨቅብህ ነበር። ምን አልኩ? እሺ በቃ ይሁን እወልዳዋለሁ፣ ግን አደራህን በመሀል ልሳደብ ልነጫነጭ እችላለሁ፣ ቻለኝ፣ ምንም ብልህ ቻለኝ፣ አደራ እንዳታስቀይመኝ። አንተ ጤናማ ነህ አይደለ? እኔ ግን እዚህ ጋር ሌላ ዓለም ውስጥ ሁለት ሆኛለሁ። Hormonal imbalance አለ፣ ብዙ ነገር አለ እና ምንም ብልህ ምንም እንዳትለኝ ነው ያልኩ።
እግዚአብሔር ይመስገን አንተ የምታግብረው በጣም እሳደብ ነበር፣ ጨቃጨቅ ነበር። ይህን ዕቃ ለምን እዚህ ጋር ዞር አደረከው፣ ይህን ለምን እንደዚህ ያደረግክ ምናምን እል ነበር። ትስቅብኝ ነበር፣ ቆመ ትስቅብኝና ትሄዳለህ።
ያ እንዳልሽው ነው። በሰዓቱ ምንድነው እይታ ነው። አሁን ነገሮች ሲገባሽ እና እይታ ሲስተካከል ብዙ ነገሮች አያስቀይሙሽም። ካልገባሽ ነው የሚያስቀይምሽ። እኔ በዛ ሰዓት ምን ነበረ የማደርገው? ስፖርቴን እሰራ ነበረ። ራሴ ላይ invest እያደረኩ አንቺን እንዴት ነው ስለ አንቺ ነው የማስበው። ራሴ ላይም እየሰራው እንዴት አድርጌ እንደማስደስትሽ ነው የምጨነቀው። So ነገሮች ገብቶኝ ሲሆን ብዙ አሁን እኔ ምንም በቃ ምንም እኔ ምንም ሳይደብረኝ ነው ያለፈው።
Normal ሆነብህ። እንደውም ወንድሜ እስካሁን ራሱ ይለኛል እና ምን ይለኛል፣ በጣም ከመጨቃጨቄና ይሆን ነገር ነገር ይለኝ ነበር። ምን ይላል፣ አንድ ውለጃትና እንገናኛለን፣ ስትወልጂ ሁሉ አጠራቅሜ ነው መሰድብሽ ሁላ ይለኝ።
እንዴ?
አንተ ግን fun አድርገህ ታልፈዋለህ። በቃ easy ሆነልን። አሁን አንተም እኔ አሁን እየተጨቃጨቅኩ አቦ የሚሆን እንትን አትበኝ፣ አታድርቂኝ፣ አትጨቃጨቅኝ ብትለኝ ወይም የባሰ ጥፋቶችን ብታበዛ ምን ሆን ነበር? ቤታችን በቃ ሙሉ እኔም በሌላ አንተም ሌላ የሚሆነው። ባሎችን ያው የምልህ ሁሌም ተረዷቸው።
ያ መረዳት የምትችይው እይታው ሲኖርሽ ነው። ያ ነው ዋናው ሀሳብ። እኛ አሁን ከራሴ የተማርኩት ነገር እይታው ከሌለሽ፣ ምን እየተፈጠረ እንደሆነ የማታውቂ ከሆነ፣ እውቀቱ ከሌለሽ ለዛ የሚሆን ምላሽ ለመስጠት በጣም ነው የሚከብደው። So ባሎች አሁን ሚስቶቻቸው ሲወልዱ ምን አይነት ሂደት ውስጥ እንደሚያልፉ ማወቅ አለባቸው። አሁን ላይ የሚገባኝ ነገር ማለት ነው። እና ያንን እስካላወቁ ድረስ በችግር ላይ ችግር ነው የሚሆኑት እና
አዎ፣ እኔ አሁን እንደውም እንደዛ እንደ መጀመሪያው depression አልያዘኝም። ሁሌ የምነግርህ ነገር ምንድን ነው፣ ከመጀመሪያው እጥፍ ነው ኪሎ የጨመርኩት። እንደዚህ አይነት እንዳሁኑ እርግዝናዬ ኪሎ የጨመርኩበት ሁለተኛው ላይ በጣም በጣም ታይቶ ተሰምቶ ማይታወቅ ኪሎ ላይ ነው የገባሁት።
ሁለተኛው ላይ በተለይ Even ለ documentary ው ወፍረሻል። በቃ ለ documentary ው እየተዘጋጀን ነበር ወፍረሽ ከዛ ከስተሽ ለማሳየት። ለምን documentary ውን ያሰብነው በደንብ ሰው መማሪያ ይሆንበታል ብለን ስናስብ ስለነበረ እና ብዙ ደግሞ የመጀመሪያው ብዙ አልያዝንም፣ ፎቶዎች ምናምን ምናምን የነበረሽ እና በዛ ምክንያት እንደገና ደግሞ አርግዘሽ ስትወልጂ በደንብ
በቃ ድብልቅልቅ ነው ያልኩት። ግን that much እንደዛ ሆኜ እንኳን ያ ሁሉ እንደ በፊቱ አልተጨናነኩም። አንደኛ እንደመቀነሰው አውቃለሁ፣ እንደማደርገው አውቃለሁ። Time ነው የምፈልገው ትንሽ ጊዜ። እንደውም ከመቸኮሌ ብዛት ካስታወስክ አንድ ወር ከምናምን፣ አንድ ወር ነው፣ 17ኛ ቀኔ ላይ walk ወጥቻለሁ ወልጄ። አንድ ወር ላይ ጂም ካልሄድኩ እያልኩ ስል ታስታውሳለህ። እግዚአብሔር ይመስገን ብዙ የጎደለኝ ነገር አለ ብዬ አላስብም። እኔ እንደዚህ ሆኜ እንዲህ የምጨነቅ እንዲህ ማለቅስ ከሆነ በጣም ብዙ የጎደለባቸው እናቶች አሉ፣ ብዙ የጎደላቸው ሴቶች አሉ፣ ብዙ ጭንቀት ውስጥ፣ ብዙ ፈተና ውስጥ፣ ብዙ ስቃይ ውስጥ ያሉ እንትኖች አሉ እና እነሱ እንዴት ነው የሚያልፉት? እውነትም ሙልቅቅና ነው የሚያስብለው ይሄ ነው። ስንት ሂደት ውስጥ ሆነው አሁን ወደ ገጠር ብትሄድ ራሷ ወልዳ ራሷ አርሳ ራሷን ብዙ ነገር አድርጋ የምትመጣ አለች አይደል? አንድ የምን ብሔር ውስጥ ነበር ውሃ አካባቢ ሄዳ ወልዳ ምናምን ሁሉም process ጨርሳ ነው የምትመጣው። እና አንዳንዴ ከዚህ angle ትታይ ምናምን ሞላቀቅሻል ያስብላል። ግን አይምሮን ምንም ማድረግ አንችልም። እኛ ጤነኛ ስንሆን፣ ጭንቅላታችን ጤነኛ ሲሆን ነው በአካባቢያችን ሁሉ ነገር ደስ የሚለን፣ ጤነኛ ነገር የምንዘራው።
እንግዲህ ቡና ቀድተን እንግዲህ
ተገናኝተናል። አሁን ብዙ ሰው የሚጠይቀኝ እንዴት couple ሆኑ ብሎ የጠይቀኝ ሰው አለ። አንተንም ጠይቀውሃል። እና እንዴት ነው የሄደው process ኣችን?
ያው ያኔ ብዙ ሰው ግራ ይገባው ነበር አይደል? Okay፣ ዩኒቨርሲቲ እያለ እኔ ያው በጣም famous ነበርኩኝ ምናምን። ያው ብዙ ሰው ይገርመው ነበር የኔና አንቺ ግንኙነት ያው እንዴት ብለው ሰው በራሱ የራሱ እይታ ነው፣ የሰው እይታ ነው። ለምን እንደዚህ ያሰባችሁ ማለት አንችልም። ግን ያው ብዙ እንትን ነበረው እና ስንጋባ እንደውም እንዳልኩሽ እኔ አምስተኛ ዓመት ነበርኩኝ፣ አንቺ ተመርቀሽ ወጥተሽ ነበረ። እኔና አንቺ ስንጋባ በጣም የሚገርመኝ እንትን ምን ነበረ፣ ትንሽ ከባድ ስለነበረ እኔ ሳገባ ስንጋባ ቤተሰብ አያውቅም ነበረ። ሳልናገር ነበር ያገባሁት እና እሱ ነገር በጣም ከኔና ትዳራችን ይገርመኛል። እና በኋላ ካለፈ በኋላ ነው የነገርኳቸው እና እንደዚህ ዋጋ ከፍለን ነው እዚህ ጋ የደረስነው።
ለዛ ነው ቅድም ነው ብያለሁ። ኧረ ሁሉም ቤተሰብ ጓደኛ ያልተጣላ ነው ነገር ከቤተሰብ ጋር ተለያየን የሆነ ሰዓት ላይ ከሱም ከኔም ቤተሰብ ጋር።
ብዙ ሰው ደስተኛ አልነበረም።
በቃ ሙሉ ነው revolution የተነሳብን። ግን ምን ማረሳው ነገር በቃ እኔም አንተ ምን እንል ነበር፣ በቃ ወደፊት በጣም ትልቅ ደረጃ የምንደርስ couple ኦች ነን ማለት ነው። ሴጣን ይህን ያህል በዙሪያችን ካሳደመብን በቃ የማይገናኙ ሰዎች ነው የተገናኘ ነው ማለት ነው። እንዲህ እያለን ነበር ራሳችን የምናጽናነው።
Yeah፣ እና financial ም ችግር በጣም ነበረብን።
በጣም።
ልጅም ከመጣ በኋላ ከዛ በኋላ ነው እንደውም በጣም ብዙ ነገር ማስተካከል የጀመርነው። በጣም ስንቸገር ነው። በጣም ነበር የሆነ ሰዓት የተቸገርነው።
ስራ fail ማድረግ ጀመረ። እያንዳንዱ የምንሞክረው ነገር fail አረገ። ብዙ ነገር
የቤት ኪራይ መክፈል አንችልም ነበረ፣ ተቸግረን ምናምን ኮሮና መጥቶ፣ ከዛ ግን ምንድን ነው ያደረግነው?
ሃይማኖት።
Yeah፣ በደንብ ሃይማኖታችን ላይ ጎበዝ መሆን ጀመረን።
ጾም፣ ጸሎት፣ ንስሐ ምናምን ስናደርግ።
ስፖርት የምንሰራ ነበረ በደንብ። እና ከዛ በኋላ ራሳችን ላይ invest ማድረግ ከጀመርን በኋላ በጣም ብዙ ነገሮች መስተካከል ጀመሩ። እንደውም በመሀል ውድድር መጣና ያን ውድድር ላይ አንቺ እንደውም ተወዳደርሽ አይደለም? እዛ ውድድር ላይ ዮናስ body building ያዘጋጀው ውድድር ላይ ተወዳደርሽ። እንደውም ከዛ አንደኛ ወጣሽ። ያ ይሄ ጊዜ እንደውም ያው የምንለው ጊዜ ላይ ነው፣ ራሳችን ላይ invest ማድረግ የጀመርንበት ጊዜ ላይ። አሁን ብዙ ሰው አሁን ምንድነው ሲቸገር ብዙ ሰው ማማረር ይጀምራል። ለምን እኔ ላይ፣ ለምን እንደዛ ሆኖ፣ ለምን ጓደኞች ያልፎላቸው እኔ ለምን እዚህ ጋር እንደዚህ ምናምን ብሎ ሰው በጣም ነው የሚጨናነቀው። እኛ ግን more በቃ ከእግዚአብሔር ጋር ያለን attachment ምናምን ነበር የምናስተካክለው። ስፖርት እንሰራ ነበረ።
እኔ የኔ አስተሳሰብ የራሴን መልስ እመልሳለሁ። አንተ ልጠይቅ። አሁን የዛን ጊዜ ወደ ሃይማኖት ቀርበናል፣ ራሳችን ላይ invest ማድረግ ጀመርን ምናምን፣ ያንን ነገር እንድናሸንፈው ብዙ መከራዎች መጡ አይደል? ምን ብንሆን እንበተን ነበረ። ምን ስለሆንን አንድ ላይ ቀጠለ።
የትዳር ፈተናው ሲመጣ more የትዳር ፈተና ላይ ስንሆን የተሻለ ብዬ አሁን በዚህ ሰዓት የማስበው ባለትዳሮች ቢያደርጉት የሚሻለው ምንድን ነው? በደንብ ሃይማኖት ላይ ያለውን ነገር ማስተካከል፣ ክፍተት ሊኖር የሚችለው እሱ ላይ ነው። ብዙ ጊዜ ራስ ላይ invest ማድረግ፣ ቅድም እንዳልኩሽ እኔ የተማርኩት እሱን ነው። ገብቶሻል? Exercise ሰው ሲያደርግ፣ ራሱ ላይ invest ሲያደርግ፣ ራሱን ለመጠበቅ የሚያደርገው ጥረት በጣም ደስተኛ እንዲሆን ነው የሚያደርገው። እይታው እንዲስተካከል ነው የሚያደርገው። ገባሽ? So በዛ መሀል ምንም አይነት ፈተና እንኳን ቢመጣ በቀላሉ የማለፍ chance ይኖረዋል። ገባሽ? ባልም ሚስትም ብትሆን እንደዚህ አይነት ነገር ላይ ስትሆን አንድ ሚስት እኮ like በተናደደችበት ሰዓት ሄዳ exercise የምታደርግ ከሆነ እኮ በቃ ባልየው እድለኛ ነው ለኔ። ገብቶሻል? በቃ ያንን pain ያንን ንዴት እዛ exercise ኡ ላይ ታወጣዋለች ማለት ነው። ራሷ የምትጠብቅ ከሆነ ብዙም እሱን አታስጨንቀውም። ገብቶሻል? So ስለዚህ ይሄ በጣም በጣም በተለይ መንፈሳዊ ህይወት በጣም
መንፈሳዊ ህይወት ራስ ላይ ኢንቨስትመንት እንዳለ ሆኖ እኔ ሌላ ዋነኛው ብለው መንፈሳዊ ህይወት ነው ከሁሉም በላይ። ያው እግዚአብሔር ሲረዳ ነው። በቃ እግዚአብሔር ብዙ ታምር አደረገልን ነው ሁሌም እንደማወራው ምለው። ግን ምን መሰለህ፣ እኔ እናንተ አሁን ብዬ ማስበው አማራጭ አጥተናል። አንዳንዴ relation ላይ ሆነ ስትጣላ የ third person ምክር ካለ ወይም ጓደኛም ቤተሰብም የሆነ፣ አሁን እንደተለመደው ደግሞ social media ሌላ ሆኗል። ሌላ ጓደኛ almost ቤተሰብ ሆነ በምክር ትዳር ውስጥ እየተገባ ነው። እና አማራጭ እኔ ለአንተ ነኝ፣ አንተ ለእኔ ነህ። እኔ ቤተሰብ ተጣልቻለሁ፣ አንተ ተጣልተሃል። ጓደኛ የለም፣ ያለን እኔ እና አንተ ነን። ልጅ ምንም አማራጭ የለንም። ሳናስበው ብቸኛ ሆነናል። ስለዚህ ሃይማኖታችንም በ perfectly እንድናስኬድ ራሳችን ላይ ኢንቨስትመንትም በደንብ ያ ነገር እንዲሄድ ያደረገው ምንድን ነው? እኔ በቃ ሁለታችን መሆናችን ብዬ ነው የማምነው። የዛን ሰዓት አሁን የ third person ወይም የጓደኛ ወይ የ environmental ምክር ቢኖርስ፣ እንደዚህ ሆኖ ሴት አይደለች፣ እንደዚህ ሆኖ ወንድ አይደለ፣ ሴት ልጅ እንደዚህ መሆን አለባት፣ ወንድ ልጅ እንደዚህ መሆን አለበት፣ ትዳር እንደዚህ መሆን፣ እንዲህ አይነት ነገሮች በየቦታው ቢመጣ ጆሯችን ውስጥ በሰላም ይሄን ሃይማኖቱን ምን የምናስኬድ ይመስልሃል? ይበተናል ሙሉ ነገራችን፣ አስተሳሰባችን ከዛ angle ይሆናል። እና ይህን ነገር ማለትም ስለምፈልግ ነው። ብዙ አማራጭ ሳንፈልገን ሳይሆን እግዚአብሔር ያመቻቸልን ምንድነው ብቻችንን እናስቀረን፣ ጓደኛም የለም፣ ሄደን የምንሰማው እንስማ ብንልም ሁሉም ነገር ተገለናል ማለት ይቻላል። እኛም ሳንፈልግ ራሳችንን አግልለነዋል። ምክንያቱም የ life ያለብን ፈተናዎች ያለብን challenge ኦች እንድንቀላቀል አያደርገንም። Time የለንም almost ማለት ይቻላል። የተለያዩ ስራዎችን እንሞክር ነበረ። አዳዲስ ነገሮች ፈጠራዎችን creative እና በጣም ብዙ ነገሮች እናነብ ነበር። ያ ምንድን ነው ያደረግነው? እንደውም ለእኔ እንደውም በህይወታችን በጣም ችግር ነው። በሰዓቱ በጣም ጭንቀት አለው ምናምን፣ ግን አሁን ሳስበው እንደዛ perfect ጊዜ አለ ብዬ አላስብም።
Yeah፣ ከዛ እንደውም እዛው ሰዓት ላይ ውድድርሽ መጣና ውድድር ተወዳደርሽ አይደለ? So እሱ ጋር የነበረሽን ነገር እስቲ እንትን በይ። ማለት በጣም ልክ እንደ መጀመሪያው እንደቀነሹ ጊዜ የሆነ የምታልፊያቸው ጊዜያቶች ነበሩ፣ ከባድ የሆኑ ነገሮች ነበሩ። ለምን በሰዓቱ እንዳልሽው ክፍተት ነበረብን በጣም። እና ግን ያን ውድድር አንደኛ ወጥተሽ አሸነፍሽው። ከዛ በዛ ሰዓት ምንድን ነው የተሰማሽ? ለምን ነበርኩኝ ደውሎ ሲነግርሽ ማታ ነበረ እና በየቀኑ ዛሬ ስድስተኛ ከዛ ነገ አምስተኛ እያለ ነበረ ይለቀው የነበረው አሸናፊዎችን። እና
ተንቀጥቅጬ ነበረ። በጣም አለቀስኩኝ ምናምን።
አይ no, ሳይለቀው በፊት እኔ አሁን ማወቅ የፈለኩት አሁን ዛሬ ላይ አንደኛ ይለቀቅ ነበረ፣ በቃ የለውም ብለሽ ታስቢ ነበረ?
ተስፋ ነበረኝ ሶስት ውስጥ ልገባ እችላለሁ ብዬ። ሶስተኛም ሲሆን ሁለት ተስፋ ነበረኝ። የመጨረሻው ቀን ግን አንድና አንድ እኔ ካልሆንኩ አቆመ ተስፋዬ። ከዛ ከዚህ በኋላ ብሰበርስ ብዬ ማሰብ ነበር። ቀን ሙሉ እንደዛ ነው። ማታ ላይ ነበር የሚናገረው። አንድ ነገር የሆነ I think ማሸነፍ ለምጃለሁ፣ ወይም የሆነ competition ላይ አንደኛ መውጣት ለምጃለሁ። ከትምህርትም angle ማለት ነው። ነገሮችን የሆነ አስተዳደገም ሊሆን ይችላል ብዬ አስባለሁ። ታሸንፊያለሽ፣ ምንም ቦታ አንደኛ ነሽ ነው የሚለኝ ሁሌ አባቴ። እና ያንን ነገር የመጨረሻው እንትን ስለነበረ በጣም በቃ ካስታወስ ቀን ሙሉ የጸሎት መጽሐፍ ነው ይዤ ስዞር የነበረው ራሱ በጣም ከመጨነቄ። እዚህ ጋር አንደኛ መሆኑ አለመሆኑ ሳይሆን ያሳሰበኝ የራሴ አይምሮ ነው ያሳሰበኝ። ከዛ ወዲህ አይምሮዬስ ምን ይፈጠራል፣ down ነት፣ አትችይም የሚል አስተሳሰብ ምናምን እንዳይመጣብኝ በጣም ፈርቼ ነበረ። ደግሞ ሂደቱ አንድ ወሩ ካስታወስከው የሰው ልጅ ምንም ውስጥ ቢሆን ምንም ነገር ማድረግ ከፈለገ ያደርጋል የሚል አስተሳሰብ develop ያደረኩበት ጊዜ ነው። አጋዥ የለንም ቤት ውስጥ፣ ምግብ ምስራው ለእኔም ለአንተም ለልጄም እኔ ነኝ የምንከባከበው ቤቱን ሁሉም ስራ ያለ፣ አንተም busy ነበር የዛን ሰሞን። በዛ ላይ ይሄ ሁሉ እንዳለ ሆኖ ጥልና ጭቅጭቅ በ perfect ኡ ያለው እኔና አንተ ጋር እዚህ ጋር ሃይማኖቱን በቃ በጣም busy ነበርኩ። 24 ሰዓቱን የሰው ልጅ በአንድ ወር ውስጥ 24 ሰዓት በአግባቡ መጠቀም እንደሚቻል ያየሁበት ጊዜ ነው። Almost ሌሊት 5 ሰዓት መጥቼ ልብሴን ቀያይሬ ምናምን exercise ለአንድ ሰዓት ሰርቼ ሻወር ወስጄ ተኛለሁ። ጠዋት ግዴታ 11:30 መነሳት አለብኝ። ከዛ ተነስቼ ለልጅ ሰራርቼ ምናምን ወይ ነጋታው እንትን ሊኖረኝ ይችላል። ብቻ አንድ ሰዓትም የረፍት time የለኝም። ልጄን አቀፌ ምናምን አዝዬ exercise የምሰራበት ጊዜ አለ። እሷን walk እወጣለሁ ብዬ እሷን እንደ weight ተጠቅሜ ብዙ ምሮጥበት ጊዜ አለ አዝዬ ምናምን እንደዚህ አይነት በቃ የሆነ ደስ ይለኛል ግን ሳስበው።
አይ በጣም ጎበዝ ነሽ። እና እንትን ውጤቱን ከነገረሽ በኋላ እኔ አሁን በጣም ስለሚገርመኝ ነው እሱ ሰዓት አንደኛ መውጣትሽ በጣም ይገርማል። Plus እንደገና ደግሞ ከ900 1000 ሰው ነው አንደኛ የወጣሽው፣ ሴትና ወንድ አንድ ላይ ነበረ። So ይሄ በጣም በጣም ነው የገነባሽ የመጣው ውጤት። እና ከዛ በኋላ ነው ወደ አሁን ወዳለንበትም ስራ የመጣ ነው አይደለ? ለምን ይሄን ነገር
የዛኔ ምንድን ነው የተፈጠረው? ልክ አንደኛ ወጣው፣ አንደኛ ተባልኩኝ። እሱም ምን አለኝ፣ እንደ ነገርሽኝ process ኡ ላይ እንደሄድሽ በጣም ብዙ በዚህ ነገር ብዙ አሳልፈሻል፣ በክብደት መቀነስ ብዙ knowledge አለሽ፣ ለምን ይሄን knowledge ለህዝቡ አታጋሪ ይለኝ ነበረ። ከዛ ይሄን ላንተ ነገርኩ። ስነግርህ ከአንዳንድ ያለውን ነገር አመቻቸልኝ። ወደ ስራ መተግበር አለብን፣ እንዴት ማድረግ አለብን። የዛኔ ካስታወስክ እኔም አንተም already ህይወታችን ሙሉ nutrition ነው። ማንሞክረው ምግብ የለም፣ ማንሞክረው exercise፣ ሁሉም ነገር በቃ ከጤና ጋር ሆነ ህይወታችን ቤት ውስጥ በቃ ተፈላሰፍ ነው ልጃችን አብራ መብላቷ ነው እንጂ ብዙ ነገር እያየን ጤናችን እንዴት ማድረግ እንዳለብን በቃ
ብዙ experiment ላይ ነበረ። ቅመማ ቅመም ላይ ራሱ በጣም ብዙ ሰው የማያውቀው ምንድነው፣ በጣም ብዙ experiment ኦችን ሰርተናል
ራሳችን ላይ። ከዛ ወጣ አድርገን ወደ ጓደኛ አስኬድ ነው፣ ከዛ ወደ ማህበረሰቡ አስኬድ ነው ያንን ነገር። እሱ ምናለኝ ስነግረው ይገረምብኝ ነበር። የሆነ ነገር አዲስ ነገር ሲጠይቀኝ መመልስበት ወይ በጣም ይደንቀው ነበረ። አወዳዳሪ ዮናስ ማለት ነው፣ body builder ነው፣ international body builder ነው። በጣም እና ይሄ ሁሉ knowledge እያለሽ
በዚሁ አጋጣሚ ግን ዮናስን ማመስገን አለብን።
የምናከብረው ሰው ነው። ሁሌ በህይወታችን ትልቅ ቦታ ያለው ሰው ነው። እና ለምን ለህዝቡ ያንን ነገር አታደርሽም? በጣም በአንቺ ያለሽው process እኮ ለብዙ ሰዎች የሚማር ነው። ብዙ ሰው እዚህ ውስጥ ያለ ሰው አለ ምናምን ይለኝ ነበር። ይህን ደግሞ አንተ ስትሰማ የኔና ያንተ ጭንቅላት የሚለያየው አንተ ነገሮችን እንዴት ነው ወደ ምድር ላይ የሚወርደው ወዲያው solution ነው የምትፈልግለት። እኔ እንደዚህ እንደ ወሬ ነበር የምነግርህ፣ አንተ ብዙ ነገር እያመቻቸህ ነበረ። ከዛ ወደ ስራ እናድርገው።
እኔ አሁን ውስጤ ያረሰው የነበረው ምን መሰለሽ፣ ያኔ አንቺን ለማሳየት ከውስጥ ያወጣልኝም ስለነበረ ነው። አንቺ motivate ማድረግ ፈልጌ ወይ ደግሞ እንዳልኩሽ ይቻላል የሚለውን ስሜት ልነግርሽ ስፈልግ ምንም በቃ የኛ ሚዲያ ላይ social media ላይ ምንም ሰው የለም። በቃ ማንም ሰው እኮ ጂም ምናምን የሚሰራ ሰው ምናምን ነበረ፣ ግን እንደዚህ inspire አድርጎን like ይቻላል የሚለውን ስሜት በማንም ሰው ማግኘት በቃ በጣም እናደድ ነበር። ለምንድን ነው የሌለው እኛ ሀገር ላይ ምናምን ብዬ በጣም አስብ ነበረ። ያንን ነገር ነው ልክ አንቺ ጋር እድሉ በአንቺ በኩል እድሉ ሲመጣ ለምን አናረገውም አይነት ነገር።
እና ደግሞ እጅ ነው እጅ ሰው አብዛኛው ሰው financially ምንም ነገር የለኝም ማድረግ አልችልም። አሁን አንድ ሰው ሄደ ስፖርት ስራ ወይም ክብደት ቀንስ ብትለው ጂም መመዝገቢያ የለኝም ይልሃል። እኔ ክብደት መቀነስ ሂደቴ ከሶስት አይደለም፣ መጀመሪያው አለ ሳልወልድ በፊት፣ ከዛ የመጀመሪያ ልጄ ነው ልጅ አለ፣ ሁለተኛ ልጄ ነው ልጅ አለ። ሁለቱም በሂደት አይገናኙ። ሶስቱም የተለያየ አይነት ውፍረት፣
በተለይ ሁለቱ ጂም ገብተሽ አታውቂም። የመጀመሪያው ጭራሽ ጂም ሄደሽ አታውቂም።
የመጀመሪያው ጂም እንደሆነ ራሱ መስራት አላውቅም።
30 ምናምን ኪሎ በኋላ እስከ 40 ኪሎ ስትቀንሺ እንትን የለውም።
ሁለተኛው postpartum ላይም ጂም አልነበረም ህይወቴ ላይ። ሶስተኛው ላይ ግን ግዴታ customer ኦች ብዙ ስለነበሩ Documentary የምንሰራ ስለነበር exercise እየሄድን ጂም መቀረጽ አለብኝ፣ መስራት አለብኝ በዛው እያልኩ gym addict ሆንኩኝ እንጂ ሁለቱ process ላይ የለም ነበረ።
Documentary የምንሰራ
ስለዚህ ማንም ሰው ካሰበ፣ የሆነ ነገር አሳካለሁ ብሎ ካለ ወይ አያጣም። ግዴታ ይሄን financial መሆን አለበት። በዚህ reason እያስቀመጥን ከሄድን መቼም አናሳካውም ያንን ነገር። ከዛ ወደ social media ው እንግዲህ አወጣነው ያንን ነገር። እግዚአብሔር ይመስገን ብዙ ሰው መጀመሪያ አካባቢ ታስታውሳለህ፣ የኔን ፎቶዎች ስ post በጣም ያስጠላሉ ፎቶዎቼ። ሴት ልጅ ደግሞ እንደተለመድ ነው፣ እንደ ማንኛውም ሴት ብትጠይቃት የሚያስጠላ ፎቶ አት post ልህ። ማንም ሴት አይወዱ ደስ አይለውም። ግን እኔ መልኬ ማስጠላቴ በፍጹም ታይቶኝ አያውቅም። ማስጠላቴ ሳይሆን የሚታየኝ success ኤ ብቻ ነው። ለሰው ሳደርስ success ኤ፣ የተለወጥኩበት change ምኑም ነው የማይታየኝ። ግን እግዚአብሔር ይመስገን ሰውም ደግሞ ካየ ከመቶ 100% አድናቆት ነበረ። አልተለመደም እኛ ሀገር ወይም ዛኔ እኔ በየቦታው ስን post
አብዛኛውን ነገር በእንደዚህ አይነት መንገድ ያመጣ ነው እኛ ነን።
አሁን ላይማ በየቦታው አለ። የዛኔ ግን አልተለመደም። Customer ኦቻችንም post ኢንስታግራም ላይ ይደረግ ምናምን ሲደረግ ካስታወስክ በጣም ትግል ነበር። Almost በጣም ነበር ምለምነው። ምክንያቱም የውጭዎች እኛ ድረስ መጥተው እኛን inspire የሚያደርጉ ከሆነ በእኛው በአበሻ ሲሆን ደግሞ ምን ያህል ሰውን ሊያነሳሳ እንደሚችል ይታየን ነበረ። ቀድሞም ይታየኛል። Process ኡ ትንሽ ይከብዳል። ያው ግን result ኡ ደስ እንደሚል ካሳየን ደግሞ ብዙ ሰው አሁን ላይ እንግዲህ እንደማየት ነው። ገብታችሁ ኢንስታግራም page ላይም ምንም ቢታይ በየቦታው አለ። የተለያዩ ብዙ ሴቶች ተለውጧል። የእነሱ ደግሞ ሴቶች ሴቶች ትያለሽ እንግዲህ እንዳትለኝ አሁንም ብቻ ወንዶችም ለሴቶች more አዳላለሁ። ሴቶች ላይ ጫና ይበዛል። እንደ ሴት፣ እንደ አንድ ሴት፣ እንደ እናት፣ እንደ ሚስት ጫና ከወንድ በላይ ሴት ላይ ይበዛል ብዬ ነው ማምነው። በዛ ጫና ውስጥ ሴት ልጅ ስታበራ ወይም success እንትን ሲላት ደስ ይላል። ባሏም መመስገን አለበት፣ እሷም ጥንካሬዋ መታየት አለበት። ሴት ልጅ ደግሞ ካሰበችበት ምንም ነገር ታደርጋለች ብዬ ስለማስብ ለዛ ነው ሴቶች ሴቶች ምለው። Pain ኡ እንግዲህ እንደ ሴት ሴትን ነው መረዳት የምችለው፣ ወንድን አልረዳም። Especially የወለደች ስትሆን ደግሞ ጫናው ምኑ burden ኡ ብዙ ነገር እየጨመረባት ነው የሚመጣው። ሀሳቧ፣ confidence ዋ ከበፊቱ በሆነ angle ይቀንሳል። ያ ሁሉ ነገር ተሰብስቦ ነው የሆነ ነገር የምታሳካው ብዬ ነው ማምነው። ውድድሩ ያኔ የ30 ቀን ውድድር ሲተወዳደር ነው ጊዜ አንበሳ ፊትነስ ነው። አንበሳ ፊትነስ ነው ውድድሩ። ምንድን ነው? ሰው 900 ሰው ነበረ። ከ900 ውስጥ ጥቂት ወንዶች ጥቂት ሴቶች ነው ያሉት። በጣም body builder ኦች እንትኖች በጣም ስፖርተኞች ናቸው ያሉት። ምንድነው ውድድሩ? በ30 ቀን ውስጥ ሰውነቱን የሚገርም ለውጥ ያሳየ ሰው ነው። በ30 ቀን ውስጥ transformation ነው ውድድሩ። የ day 1 እና day 30 ላይ ትልቅ በ muscle building ም ሊሆን ይችላል፣ weight loss ም ሊሆን ይችላል። ትልቅ difference ነው።
ጡንቻ በማውጣት ሊሆን ይችላል።
ከዚህ የመጀመሪያ ቀን ካስታወስክ paper ኡን ይዘልኝ ስትመጣ የውድድሩን ስንት ሰው ነው ያለው አልከኝ። 900 ሰው። እና እስቲ ማን ናቸው ያሉ? ስፖርተኞቹም አሉ ምናምን ነበር ያልኩ። እና ከዚህ ሁሉ አንደኛ ነው እወጣለሁ ብለሽ ያሰብሽው አልክ። አዎ እወጣለሁ፣ ለምን አልወጣም ከእግዚአብሔር ጋር አልኩ። እዛ ቆይ አሁን ካልተሳካልሽ እግዚአብሔር የለም ልትይ ነው፣ እግዚአብሔር አያደርግም ልትይ ነው? እና እንደዚህ አይነት ጥያቄ ነው የጠየቀኝ። እንዴ ካልተሳካልኝ ከኔ በላይ የጣረ የላፋና ምናምን አለ፣ በቃ እግዚአብሔር ስላለ ለእሱ ነው የሚሰጠው ብዬ አልኩ። ስጀምረው የሚያስፈራ ነገሮች ነበሩ፣ ግን ምን አልፈራውም። ሙሉ የራሴን effort ከተጠቀምኩ ለምን አይረዳኝም ፈጣሪ ብዬ ነው የማምነው። እንደዚህ አይነት አስተሳሰብ አለኝ።
ያው ውድድሩም አንደኛ አዲስ ነበረ፣ አዲስ ውድድር ነው።
የመጀመሪያ ነበር።
ለዛ ነው አሁን ዮናስን እናመስግነው ያልነው። ለዛ አዲስ ውድድር ነው።
አልተለመደም።
ሀሳቡ እሱም ራሱ ውጭ ስለነበረ ነው ገባሽ፣ ወደ እኛ አምጥቶት ሰዎች ራሳቸውን ቀይረው ያለ የሚል ውድድር ያመጣው ለዛ ነው። አሁን እንደገና body building ንም እያወዳደረ ነው። የሰውነት ቅርጽ ውድድር ማለት ነው።
አሁን ላይ body building እሱ ነው ያመጣው።
የሰውነት ቅርጽ ውድድሩንም እያወዳደረ ነው።
እየተወዳደሩ ነው።
ግን አሁን በዛ ሰዓት ይጨንቃል ሀሳቡ፣ ይጨንቃል፣ አዲስ ነው ምናምን ይጨንቃል ሀሳቡ እና
ይጨንቃል ሀሳቡ። ለውጡም ይጨንቃል እንጂ።
ያ ግን after all ጥሩ የሆነ ለሁሉም ሰው ጥሩ የሆነ ነገር አለው። በተለይ ጥሩ ውጤት ላመጡት ሰዎች የሆነ ይገነባቸዋል። I don't know ግን ያው እንትን የተሸነፉ ሰዎች ያው ምናልባት
ደስ ይላል። ብቻ ውጤት ማለት እንትኑ በሰዓቱ ብዙ ወንዶችም ነበሩ። ደግሞ እንዳሽ የሆነ challenge በዛ እኛ life ላይ፣ የኔ life በተለይ እዛኔ በህይወቴ በጣም በጣም challenge የበዛበት ጊዜ ነበር። 30 ቀኑ እያንዳንዱ challenge በ challenge ነበር። ሁሉንም ሁለተኛው
የሆነ ነገር ስትይዢ እኮ challenge ይበዛል። አላማ ሲኖርሽ
ጥሩ ነገር ሲኖር ሁሌም challenge አለ።
ሴጣን የሚፈትንሽ አላማ ላይ ያለውን ሰውዬ እንዳይሳካለትም ስለሚፈልግ more ይፈትነዋል። ያኛውን ምንም እያደረገ ካልሆነ ሰውዬ ይሄኛውን ሰው ነው በጣም ሴጣን የሚፈትነው እና ሁሉም ሰው ጋር ያለ ነገር ነው። ግን ማለፍ እንደሚቻል እኛ መንገር የፈለግነው እና
አዎ፣ ማለፍ ይቻላል። ጥሩ ነገር ምንድን ነው? ፈተና ካለ ሁሌም ጥሩ ነገር አለ። ሁሌም የምላት ቃል ናት። ፈተና ሲበዛ ወደኋላ ከመውደቅ ይልቅ ነገሩን ወደፊት ማስቀጠል፣ ያ ነገር ጥሩ ድረስ ይሄዳል። ከዛ በኋላም እኮ ኢለሚኒዮን ታስታውሳለህ? ተወዳዳሪ ብለህ ያስገባኸኝ መጨረሻ ላይ አሸንፌ trainer ናት ብለው
አሁን የማያውቁት አሁን እንደውም ጥሩ ነገር አመጣሽ። አሁን ሰዎች ሌላኛው ብዙም እንትን ያላረግነው ውድድር አለሽ አሜሪካ ላይ የተዘጋጀ፣ ሳይመን ፓንዳ ያዘጋጀው ውድድር ላይ እዛ ላይ እንድትወዳደር ያድርገን ነበረ። እንደውም ክፍያ ነበረው፣ ሽልማቱም ጥሩ ነበረ።
$8,000 አለ።
ትልቅ ብር ነበረ። ግን እዛ ላይ አንደኛ ወጥተሽ trainer እንደሆንሽ ስትታወቂ ነው አንደኛ ወጥተሽ እንትን ተልኮልሽ።
ታስታውሳለህ? እሱ ይሄ ማለት result ኤን ሲያይ ምን አድርገሽ
ራሱ ሳይመን ፓንዳ ሁሉ comment አድርጎልሻል።
Post አድርጌያለሁ comment ኡ ነው። ምን አድርገሽ ነው ይሄን this much ለውጥ ምናምን አለኝ። ከዛ የለመደች ናት ብለው አጠፉኝ፣ አባረሩኝ።
ኢንስታግራምሽን?
ኢንስታግራሜ ከአንዳንድ ኢሜል winner ነሽ ምናምን congra ከተባልኩ ወዲህ ኢንስታግራም አጣሩ። እዛ እዚህ ነገር ላይ እንደምሰራ ታወቀ። ወዲያ ወጣ እንትን trainer።
ጀግና እኮ ነሽ።
ግን ያው ያም ሆነ ማሸነፌ ነው። እኔ ብሩ አላሳሰበኝ፣ አንደኛ መባሌ ደስ ብሎኛል። ያም ሆነ
እስቲ ስለ አሁን ስራሽ ላይ ስላሉ ሴቶች አሁን እኔ ብዙ እነሱን story ዎች ሁሉ በደንብ እያወጣሽ እንትን ብታያቸው ደስ ይሉኛል። አሁን እኔም በመሀል አሁን እኔ ብዙ story እሰማለሁ ስራችን ላይ ያሉና more ደግሞ ለአንቺ ነው የሚያወሩሽ። ለእኔም ብዙ አውርተውኛል ብዙ ሴቶች እና ሁሌ እሱ story በቃ ይረብሸኛል። እኔ አሁን ሴቶች መጥተው አሁን ለእኔ ራሱ የሚነግሩኝ ነገር በጣም ነው በቃ የሚረብሸኝ። እስቲ የሆነ በጣም እንትን የምትይውን story ንገሪ፣ የሴቶች በጣም ያዘንሽላት፣ በጣም በቃ እንትን ያልሽላት።
የሴቶች story እንግዲህ ብዙ ጊዜ እንደምልህ ወደ life ኤ ሁላ አስገብቼው እንደማውቅ ታውቅ የለ፣ የዛኔ ወደዚህ ወፈርኩት የሰው pain እየሰማው እኔ እያዘንኩ በጣም እየወፈርኩ መጣሁ። አቆምኩኝ ሁሉ life ኤን እና ማለቅስበት ሁላ ጊዜ አለ። በጣም ብዙ የሴቶችን story እሰማለሁ። ከትዳር angle፣ ከህይወት angle። በልጅነቷ ስትደፈር የነበረች ሴት ናት። በቤተሰብ ነው፣ በዙሪያ ባለው ሰው፣ በአጎት በምናምን ነው ስትደፈር የኖረችው። ይሄን መደፈሯን እናቷ ታውቃለች። ለእናቷ ስነግራት እናቷም አልከሰሰችላትም። አባትየውም አፍሽን ያዢ ነው ያላት። ወደፊት አደገች። ይሄ ነገር በዚህ እንትኑ ሳይኮ ውስጥ ነው ያለችው።
በዚህ trauma ውስጥ።
አዎ፣ አግብታ እሱም እንደዚህ አይነት ሰው ነው የሚመስላት። የወለደችለት ሰው በጣም ጥሩ ሰው ሆኖ ይሄን እዚህ ውስጥ ነው ያለችው። ሌሊት ተነስታ ሁላ ቢላ እስከመያዝ ከመግደል በዚህ
ወልዳ ወፍራ ነው።
ወልዳለችም። አሁን stress ውስጥ ነው ያለችው። ህይወቷ ሙሉ stress። የህይወትሽ stress ምንድን ነው? Stress እንግዲህ ያወፍራል አይደል? ምንድን ነው ስላት ነው ይሄን process የነገረችኝ። ቀጭን በጣም መታምር የነበረች ሴት ይሄ ነገር እየባሰ እየባሰ ወደ 148 ኪሎ ገባች። 148 ኪሎ ሆና ከዚህ በላይ በጣም ነው የምታምረው ብታያት፣ በጣም ነው ሰው ነው ቆንጅዬ ናት። ከዚህ በታች ግን በጣም ወፍራለች። አሁን ያንን ክብደት የመቀነሱን process ለመሄድ stress ማስወገድ አለባት እና stress ኤን እንደውም ለሰው አውርቼ አላውቅም ልንገርሽ ብላ ነው የነገረችኝ። እና በቃ ይሄ አሁን almost በየሆነ ጊዜው እሱን ስለመግደል እንደምታስብ፣ እሱ ከኋላ የስንት ሴቶች እንደያዘ በምን አውቃለሁ። ለእናቷ ይቅርታ አላደረገችላትም፣ ለአባቷ ይቅርታ አላደረገችም፣ ለሁሉም በቃ በዙሪያ ልጇን እስከ መጥላት በቃ ሙሉ stress ውስጥ ናት። እና ይሄ በየቀኑ እሱ ጥሩ እኔ እንዳየሁት ጥሩ ባል ነው፣ መጥፎ ሰው አይደለም። እንደሰማሁትም እሷም ታምናለች እኮ፣ በጤናማ ጭንቅላት ስትሆን እንደዚህ አይነት ሰው እንደሆነ ታምናለች።
ጂም ስሪ ይላታል፣ ጂም አትሰራም።
አትሰራም ምንም ነገር። አሁን ነግሬሃለሁ መሰለኝ። ጂም ስሪ ምንም ህይወቷ እንዳታሻሽ አንድ ወደፊት እንዳትሄድም የያዛት ብዙ ነገር አለ። አስተዳደግ መሀል ላይ ሆናለች። እና አንዳንዴ ደግሞ ዛሬ ጤነኛ አረኳት፣ ብዙ ሰዓት መክሬያት፣ ብዙ ሰዓት አውርቻት እንደ ጓደኛ ለእኔ ነው ሚስጥሯን የነገረችኝ ብዬ ብዙ ነገር ብዬ ነገ እያለቀሰች ትደውላለች ድጋሚ። ከዛ አሁንም ስቃ ትዘጋለች፣ አሁንም ታለቅሳለች። በቃ life ዋ እንዲና እንዲህ ነው፣ ወደፊት ወደኋላ፣ ወደፊት ወደኋላ ነው። እና እንደዚህ አይነት story ዎች አሉ። በጣም painful ነው። በየቤቱ ያለው ታሪክ የተለያየ ነው። ከዛ ወዲህ ነው እኔ እንደውም ድሮ ሰው ላይ አሁን ጓደኞቼም ሲሉ በጣም judge አደርጋለሁ። ባለትዳር ወይ ሴት ልጅ ወይም እንደዚህ ሰውን በጣም judge ማድረግ ሰው ነኝ። እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ታደርጋለች፣ እንዴት እንደዚህ ይደረጋል ምናምን ነበር። ግን የሰው ውስጡ አይታወቅም፣ ቤቱ አይታወቅም፣ እያሳለፈ ያለው process አይታወቅም። ስለዚህ እግዚአብሔር ይርዳቸው ነው ማለት የምትችለው። ከሱ ጎን ወይ ከሷ ከሁለቱ angle አይቼ ያንን ነገር decide ማድረግ አልችልም። ማለት ከአንዱ ወገን ብቻ።
ብዙ ጊዜ ግን አሁን እንደዚህ አይነት እንትን ውስጥ ያሉ ሰዎች more የተሻለ የሚሆነው like ሃይማኖታቸው በያሉበት ሃይማኖት more መጠንከር ሲጠነክሩ የተሻለ ነው። More ሲጠነክሩ የተሻለ ነው። Exercise ማድረግ፣ ወፍረው ከሆነ ራሳቸው ላይ ራሳቸውን ለማሳመር መሞከር። ብዙ ጊዜ እነዚህ ድምሮች Psychiatrist ማየት ካለባቸው እንደዚህ እንደዚህ እያደረጉ more። ግን አብዛኛው የተያያዥ ሆኖ ግን እኛ አሁን ያገኘሁት ምንድን ነው፣ አብዛኛዎቹ ውፍረት አለባቸው፣ stress አለባቸው።
Stress ካለ ውፍረት አለ እና ያ ነው ከኔ ጋር የሚያገናኘውም እኮ በዛ በዛ ነው stage።
ትንሽ እየከሱ ሲመጡ የተስተካከሉ ልጆች አሉ። አስተሳሰባቸውም እይታቸውም ራሳቸው እያማሩ ሲመጡ ትዳራቸው ላይ ያላቸው ነገር by the way ትዳር ውስጥም ሳይሆኑ በጣም ብዙ ሴቶች አሉ እንደዚህ አይነት ነገር ውስጥ ያሉ ውፍረት ያለ። አሁን በጣም ህፃናቶች even ገና በወጣትነታቸው በጣም ውፍረት ላይ ናቸው ምናምን እና በጣም አይምሯቸው ትምህርት ቤት አሁን contact አድርገው ነው ያውቃሉ። እና ብቻ ዋናው point ኡ ምንድን ነው፣ ሰው ያለባቸውን ነገር ይሄን ለማስተካከል ቢሞክሩ እኛ ካለንበት ነገር አንጻር።
ልጅቷ እኮ post ራሱ ተደርጋለች። Almost ወደ 38 ኪሎ ቀንሳለች። ሁለተኛ ልጅ አሁን final ያረገዘች እንጂ አለ process እኮ ይስተካከላል። ግን በዚህ ሂደት ውስጥ እኔ አንዳንዴ ራሴን እንትን ብለው pain ውስጥ አሳልፋለሁ። Life ስራዬንም ልረሳ እችላለሁ። ነገሮች የራሴን ትቼ በቃ ሙሉ ገባበታለሁ እዛ ውስጥ። ለእኔ ብዙ ግን አሁን ላይ ጠንክሬያለሁ። የሆነ ሰዓት ላይ በጣም ይከብደኝ ነበረ። ወደ ቤት ይዤ መጣው ነበር ያንን ጭንቀት ያንን እንትን እና እልህም ይዘኛል። እንዴት ካላሸነፍኩ፣ እኔ ያየሁትን ደስታ እሷ ትይ፣ እኔ እሷ እንዴት መቀየር ያቅተኛል፣ ይሄ ሁሉ እየነገረችኝ እንዴት አልደርስላትም የሚል እልህ ስላለ በራሴ በጣም busy መሆንበት ጊዜ አለ። Busy ሆኜ አንዳንድ customer ለአንዱ ስደርስ ለአንዱ ደግሞ ማልደርስበትም ጊዜ አለ። በዛ ምክንያት የተቀየሙ ሰዎችም ይኖራሉ። እሱ ሁሌ ይቅርታ አዎ፣ እኔም ከእነሱ መርዳት ያስፈልገኛል።
አንቺም stress አለብሽ። ይህንን ሁሉ ነገር ግን እንድናሳይ Documentary ያው አዘጋጅተን እንትን ብለነዋል። እስካሁን አለቀቅ ነው። እዛ ላይ በደንብ ሁሉንም እንዴት እያንዳንዱን ነገር እያንዳንዱ
Pain ኤ ብዙ አለ። አዎ፣ ህይወቴ ብዙ ነገር ይወጣል documentary ው ላይ። እዛ ላይ እንግዲህ በጉጉት
ከብዙ ሰው ጋር attach ሊያደርግ የሚችል ሊገናኝ የሚችሉ ነገሮች ይኖሩታል። ሰው የሚማርበታል። እሱን እንደዛ አድርገን እናልፈዋለን። እንደ ባል እንግዲህ እኛም ስቃያችን ይታይልናል።
ምን እያለፍኩ ነው? አንተማ ሁሌ respect። አንተ ለብዙ ወንዶች ማስተማር የምትችል ሰው ነህ። አንተ ያንን ነገር ባታስኬደኝ ባትገፋኝ እያንዳንዱ ሂደቴ ላይ ነው እንጂ ምንም ማሳካት የምችልም ምን እንጃ። አሁን መጥፎ መጥፎ ሰው ብትሆን፣ ከኔ አጠገብ ማትቆም ቢሆን ምናምን ለእኔም በጣም የሚከብደኝ ይመስለኛል ህይወቴ። ያንተ ጥሩነት፣ ያንተ እኔን መግፋት more በደንብ shine እንዳደርግ አድርጎኛል ብዬ ነው የማስበው።
Thank you። እሺ፣ እና አሁን እንዴት ነው? አሁን ምን ላይ ነሽ? ምን እያደረግን ነው? እንዴት ነው አሁን ቀጣይ ሀሳብሽ፣ ህልምሽ ምንድን ነው? ምን አይነት impact መፍጠር ነው የምትፈልጊው?
አሁን እኮ almost ካሰብናቸው ነገሮች አብዛኛው ነገር ተሳክቷል እኮ almost፣ እግዚአብሔር ይመስገን። ክብደት የመቀነስ product ኣችንም almost ገበያ ላይ ወጥተዋል። ብዙ ሰው እየተጠቀመው ብዙ result እያመጣ ስንት research የሰራንበት ነገር፣ እኔ Instagram page ም የ transformation ነገሮች በደንብ ሄደዋል። ሰውን በደንብ እየተቀነሰ ነው። Almost የሰው አእምሮ ውስጥ አንድ customer ምን ብላኛለች? የመጀመሪያ ጊዜ እንትን የሆነ ሚዲያ ላይ ያወራው ጊዜ ደውላ ምናለች? ክብደት መቀነስ ሲባል ራሱ አንቺ ነሽ ሰው ጭንቅላት ውስጥ መምጣት ያለብሽ፣ ይህ ሁሉ sacrifice አድርገሽ ይገባሻል ምናምን ብላኛለች። እና already አሁን ቢሊ ነፂ ማንንም ብትል ቀጥታ ያ ቃል story ውን ያ በጣም ነው ደስ የሚለኝ። ኮርቼ ነው እንትን የምለው። ክብደት በቃ የሰው ጭንቅላት ውስጥ ገብቻለሁ። ክብደት የመቀነሷ queen በሉኝ ብያቸዋለሁ፣ ንግስት በሉኝ ብዬ በጣም ብዙ ሰው ሁላ እንዳሽሙርም ይለኛል። ሄዷል። ያ ነገር ደስ ይላል። በሚቀጥለው ደግሞ documentary ያችንም ይወጣል። Documentary ያችን ቆይቷል already እንደዚህ ብለን ያው የ mistake ስላለ ነው ውስጥ እንጂ ይወጣል። ለብዙ ሴቶች የሚማሩበት ነው፣ የወለዱ ሴቶች በተለይ የሚማሩበት ነው። እና ዋነኛው የክብደት መቀነስ ሂደቱን ዋና የጀመርኩበት ምንድን ነው፣ በእኛ ሀገር እንዲለመድ ሴቶችን specially ከወንዶችም በላይ በአጠቃላይ ማህበረሰቡን inspire ማድረግ ነው። እኔ የኔን transformation እኔ page ላይ ልክ የሆነ ቪዲዮ post ኩ ማለት የራሴን በተለይ በጣም ብዙ ሰው እችላለሁ፣ አደርጋለሁ፣ ሞራሌን አመጣሽ የሚሉ በጣም ከሺዎች በላይ ነው ያለው ሰው። በውስጥ message የሚልክልኝ እንደዚህ ያደረግኩ አንቺ በጣም ብዙ ሰው ነው። ያንን በቃ ዋናው የምፈልገው ነገር እሱ ነው። ይቻላል የሚለውን ነገር ወደ ሰው ጭንቅላት ውስጥ ነው የከተትኩት ማለት ይቻላል። ያቺን የምታክል ሴትዮ እንደዚህ ከሆንኩ እንግዲህ
እኔ ራሱ በጣም ብዙ ሰው ነው እየመጣ የሚለኝ አሁን ማለት በጣም ይገርማል ምናምን የሚሉኝ። አሁን በአካል አንዳንድ የሚያውቁ ልጆች ምናምን እንዴት አድርገው ነው ማለት በተለይ አሁን ያለሽበት አቋም ምናምን በጣም ነው ሰው የሚወደው እና ጂም በደንብ እየሰራሽ ነው እና አሪፍ ነው። በጣም የሚገርም አስተያየት ነው ሰው የሚሰጠው። አሁንም ይሄንን በደንብ አሁንም ገና ይቀራል። በደንብ ብዙ ነገሮችን ክፍተቶችን እያየሽ እያየን ብዙ የምናስተካክለው ነገር ይኖራል።
ብቻ ደስ ይላል። Especially አሁን በ product ኡ ላይ ያለው አስተያየት፣ ክብደት የመቀነስ ሻዩ ላይ ያለው comment ከኔ በላይ አንተ ነህ የምታውቀው እሱም ነገር ከኔ በላይ more በጣም ብዙ ሰው positive ነገር እያለቀ የሆነ ደረሰልን ከእንትን angle ከክብደት የመቀነስ ውጭ የተለያዩ በሽታዎች እንደምታውቀው ብዙ announce ያላደረግነው ነገር አለ። ግን አሁን በቃ ተደረሰ የሚባል ደረጃ ላይ ነው የደረሰው። ጥሩ ነገር like መጣ የሚባል፣ እኔ እንደውም ስነግራቸው ሁሌም የሆነ ቪዲዮም ሰራው ታመሰግኑኛላችሁ ነው በሚል ነው ማሳውቀው። ምክንያቱም ብዙ experiment ሰርተንበታል፣ ብዙ ነገር ሞክረንበታል። ብዙ almost እኔ መሞከር አይጠበለኝ በሱ ጉዳይ ብዙ ተሞክሮብኛል፣ ለእኔም ጠቅሞኛል። በዙሪያ ላለ ሰው ለብዙ ሰው research ተሰርቶበታል። ጠቅሞ ደግሞ እንዲህ ሲገኝ ደስ ይላል። እና ለመጀመሪያ ጊዜ ብለን የጀመርነው በሀገራችን እንደዚህ ያልተለመደ ነገር እንዲላ አሁን ላይ እንኳን በጣም ብዙ ሁሉም social media ይሄ ላይ ነው ያለው፣ ግን ያልተለመደ ነገር እንዲለመድ በመደረጉ በጣም እኔ ደስተኛ ነኝ። በጣም በመውጣቴም በምን በፎቶዬም።
ከሱ በላይ more ደግሞ ሰዎች የሚሰጡን feedback ደግሞ በጣም ተጠቅሞት product ኣችንን የሚሰጡን feedback አብዛኛውን post እናደርገዋለን እንደውም። እና እሱን ሳይሆን እኔም በጣም ነው ደስ የሚለኝ፣ በቃ የእኛም product ሰው ተጠቅሞ የሚፈልገውን አይነት ውጤት እያመጣ እንደሆነ። አንዳንዴ እንደውም አንዳንዱ feedback የሚገርመኝ የተለያዩ ይሄ chronic disease የምንላቸው ያለባቸው ሰዎች አሉ። ስኳር፣ ግፊት፣ ኮሌስትሮል ምናምን ያለባቸው ሰዎች ሁሉ ይኖራሉ። እና የእኛን herbal tea ተጠቅመው ያ ነገር እየተስተካከለ፣ even ክብደት ለመቀነስ ብለው ወስደውት ያ ነገር ሁሉ እየተስተካከለ እንደሆነ ምናምን ሲነግሩን ብዙ ጊዜ እሷን እንትን post አናረጋትም ሰው መድኃኒት እንዳይመስለው ብለን።
አዎ፣ መድኃኒት እንዳይመስለውም ነው። ደግሞ ምንድነው እኛ ጋር ችግራችን ያው ኮፒ ይደረጋል ስራችን።
መድኃኒት እንዳይመስለው ብለን ብዙም post አናረገውም። እና በጣም ደስ ከሚለኝ feedback እሱኛው even further ሄዶ ጥሩ ውጤት እያመጣለን ነው ይመስገን። የኔና ያንቺ ትርፋችን ነው።
ዋናው እሱ ነው። እናስ በቃ ማግኘት እኔማ contact ማድረግ የሚፈልጉ ኢንስታግራም specially inspire መሆን የምትፈልጉ ኢንስታግራም page ን check አድርጉ። ኢንስታግራም ላይ በጣም ብዙ ብዙ ሰዎች ለውጥ አለ። ከኔ በተጨማሪ የኔን በዋነኝነት ውሰዱት። ፊት ለፊት ላይ ያለላችሁ የብዙ ሰው ስላለ እዛ ሄዳችሁ ሞራል ያጣችሁ ሰዎች ሞራል እያያችሁ ኢንስታግራም ቢሊ ነፂ weight loss በሚል አለ። እዛ ሄዳችሁ ብዙ ትምህርት መውሰድ ትችላላችሁ። የብዙ ሰው transformation አለ። የብዙ ሰው ማይቻለው ይቻላል የሚል አስተሳሰብ እንዲገባብን ተደርጎ የተሰሩ አሉ። ያንን እዩ።
እንግዲህ የነበረን የልብ ወግ ቆይታ ይሄን ይመስላል። ስላያችሁን እናመሰግናለን። አሪፍ ጊዜ ነበር። Thank you።